ቅዱስ ከያዛችሁ ቆላስይስ መልእክት ላይ እንሄድና ባለፈው ሳምንት የነበራችሁ እንደምታስታውሱት ምዕራፍ 2 ቁጥር 5 አካባቢ ድረስ እንግዲህ ዋና ዋና ሀሳቦችን ለማየት ሞክረናል ማለት ነው። ከመጀመሪያ አንስቶ እንደምታስታውሱት ዋና ዋና የመጽሐፉን ሀሳቦች ለመረዳት ነው የተነሳ ነው። መነሻችንም ልክ እንደዛ ነው እና በእሱ መሰረት እስከ ምዕራፍ 2 ቁጥር 5 ድረስ ያሉትን አይተናል። ትንሽ summarize ላደርግላችሁ ሞክራለሁ። ዛሬ ከምዕራፍ 2 ቁጥር 8 ጀምሮ እስከ ቁጥር 15 ድረስ ያለውን በማንበብ ደግሞ እዚያ ላይ ዋና ዋና ሀሳቦችን ላካፍላችሁ ሞክራለሁ። መጽሐፍ ቅዱስ ከያዛችሁ ቆላስይስ ምዕራፍ 2 ቁጥር 8 ጀምሮ እስከ ቁጥር 15 ድረስ ያለውን አብረን እናነባለን። ያው ቁጥር 6 እና 7ን ረስቻቸው ሳይሆን የዘለልኳቸው ሰሞኑን በጣም በተደጋጋሚ ስላነሳናቸውና ተመሳሳይ ስለሆኑ ነው። ስር ስለመስደድ፣ ስለመደላደል፣ ስለመጽናት ሰሞኑን በጣም በተደጋጋሚ የደበደብነው ሀሳብ ማለት ነው እና ጌታን ክርስቶስ ኢየሱስ እንደተቀበላችሁ በእርሱ ተመላለሱ፣ ስር ስደዱ፣ ታነጹ የመጽናት concept ስለሆነ ለእርሱ ነው የዘለልኩት። ቁጥር 8 ጀምሮ እስከ 15 ያለውን አነባለሁ። የሚመቻችሁ ሰዎች ቆመን ለጌታ ቃል ክብር ማለት ነው አንብበን እንጀምራለን። ቁጥር 8 እንደ ክርስቶስ ለመታለል ማንም እንዳይማርካችሁ ተጠበቁ። በእርሱ፣ በክርስቶስ ማለት ነው፣ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። የሥጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀበራችሁ። በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁና ሥጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ። በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። ጸሎት አርገን እንጀምራለን። አንገቶቻችን ዝቅ አርገን። ጌታ ኢየሱስ የከበርክ አምላክ ክብርህን አሳይ። አይኖቻችን ይከፈቱ። Already አብ ያከበረህ ነህ አንተ። የእኛ ማክበር ለአንተ ምንም አይጨምርልህም። ጌታ ኢየሱስ ሆይ ለእኛ ነው ብዙ የሚጨምርልን እና አይኖቻችን ይከፈቱና ክብርህን ማየት ይሆንልን። አቤቱ የተደረገልንን እንድናውቅ፣ የሆንነውን እንድናውቅ እባክህ ጌታ እግዚአብሔር ሆይ ይሄ እንዲሆንልን እለምንሃለሁ። ጌታ እግዚአብሔር ሆይ ክርስትና ባዶ የሆነ የትእዛዛት ዝርዝር አይደለም። ጌታ እግዚአብሔር ሆይ እንደ ሸክም እግዚአብሔር አምላክ ሆይ ትእዛዛትን ተሸክመን የምንዞርበት ሳይሆን ከተደረገልን አንጻር በፍቅር የምንሰጠው ምላሽ ነው። ጌታ እግዚአብሔር ሆይ እሱን ምላሽ መስጠት እንድንችል፣ መኖር እንድንችል፣ ለአንተ ክብር መኖር እንድንችል መጀመሪያ የሆንነውን አሳየን። አቤቱ ጌታችን ሆይ እኔ ባሪያህ ከእነኚህ ወንድሞችና እህቶቼ የተሻለ እውቀት ያለኝ ሰው አይደለሁም፣ የተሻልኩ ሰውም አይደለሁም። ጌታ እግዚአብሔር ሆይ ልዩ ልዩ ጸጋ እንደተሰጠን መጠን በቤተ ክርስቲያን የምናገለግል ደካሞች የአንተ አገልጋዮች ነን። በውስጤ አልፈህ እንድትናገር ራሴን እሰጥሃለሁ። ቅዱሱ ቅባት ያስተምራችኋል፣ በውስጣችሁ የሚኖረው ይመራችኋል የተባለው መንፈስ ቅዱስ በመካከላችን እንዲያስተምረን እንለምናለን። የሕዝብህን ልብ ክፈት ጌታ እግዚአብሔር፣ ከጠነከረ ልብ ጠብቀን እባክህ ጌታችን። ስትናገረን እሺ የሚል መንፈስን ስጠን ጌታ። የምንወደው አስተሳሰብ ቢሆን እንኳን መጣል ካለብን እንድንጥለው ጌታ እግዚአብሔር፣ የተስማማን መቀመጫ አንተ የሌለህበት ከሆነ መነሳት እንድንችል እባክህ ይሄ ይሁንልን ጌታ ሆይ። ዛሬ ድምፁን ብትሰሙ ልባችሁን እልከኞች አታድርጉ ተብሎ ተጽፏል። ከእልከኛ ልብ ጠብቀን። እኔን ባሪያህንም ጌታ እግዚአብሔር ሆይ አፍህ አድርገህ እንድትጠቀምብኝ፣ አንተ የምትለውን ብቻ ማለት እንድችል ጌታ እግዚአብሔር ሆይ በቃልህ ስልጣን፣ በመንፈስህ ስልጣን የእግዚአብሔር ፍርሃት እኔን ደግሞ እንዲገዛ ጌታ እግዚአብሔር ሆይ ጉባኤውንም ደግሞ እንዲገዛ እንለምንሃለን። ተመስገን ጌታችን ሆይ ተመስገን ስላመንከን ጌታ ሆይ ተመስገን። ቃልህን ስለሰጠን ተመስገን። ጊዜያችንን ባርክልን ለራስህ ክብር ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም። ባለፉት አንድ ሁለት ሳምንታት ቆላስይስ ምዕራፍ 2 ላይ ከምዕራፍ 1 ጀምሮ እስከ ምዕራፍ 2 ቁጥር 5 ድረስ ያለውን ለማየት ሞክረናል። ቁጥር 21 ጀምሮ ያለውን ያው በተደጋጋሚ እየመጣችሁ ያላችሁ እንደምታውቁት አሁን focus አድርገን እየተማርን ያለ ነው በክርስቶስ የተደረገልንን ነው፣ በክርስቶስ የሆነውን ነው። አንድ ጌታን የተቀበለ፣ ክርስቶስን የሚያምን ሰው፣ የክርስቶስን ስራ የኔ ነው ብሎ የተቀበለ ሰው ምን ሆንን ነው። ይሄ በጣም አስፈላጊ ነው። ያው ለተወሰኑ ጊዜያት ደግሞ ከዚህ ቀጥሎ ምን እናድርግ ለእግዚአብሔር፣ ምን ምላሽ እንስጥ፣ ethics ውስጥ ስለምንገባ፣ ምግባር ውስጥ ስለምንገባ፣ ድርጊት ውስጥ ስለምንገባ መጀመሪያ የሆነውን አጥግቦን ነው ከዛ በኋላ በሉ አምጡ የሚለን ጳውሎስ። እና ጥግብ በሉ በሆነው፣ በክርስቶስ ባረገው ጥግብ በማለት መጀመሪያ ጥሩ ነው። እና እሱ ነው እያደረገ ያለ። እና ኢየሱስ ማን እንደሆነ አየን። አሁን ደግሞ ስራውን በእኛ ህይወት ውስጥ ያደረገውን ለማየት እየሞከርን ነው። መጀመሪያ ያየነው ወደ አዲስ መንግስት አፍልሶናል ነው። በተደጋጋሚ አይተነዋል። ይሄ then ደግሞ አዲስ መንግስት ውስጥ ሲያፈልሰን እንደነበረን አድርጎ ሳይሆን አዲስ identity ሰጥቶ፣ አዲስ ማንነት ሰጥቶ ነው። እሱን ለማየት ሞክረናል። እኔ አንድ ሁለት ሳምንት የተናገርኩትን የእግዚአብሔር ፕሮግራም እንዲያው በቃ miss ከማድረግ እግዚአብሔር ይጠብቃችሁ። የክርስትና ፕሮግራም እግዚአብሔር የያዘ ፕሮግራም ሲጠራ እየሰራ ነው። ተጠርተን vacuum ውስጥ አይደለንም። ተጠርተን አየር ላይ አልተንጠለጠልንም። እግዚአብሔር በስራ ላይ ነው በህይወታችን። የሆነ ነገር ነበረን፣ ጠላቶች በቃ የነበርነው ምንም በቃ ይሄን መርሳት የለባችሁ። የሰርክ we were enemies እግዚአብሔር እና enemy ከሆናችሁ መታረቅ ነው። ዛሬ የተጣላነው ከሰው ጋር ሳይሆን ከማን ጋር? ከእግዚአብሔር ጋር enemies፣ ጥለኞች ነበር ነው መጽሐፍ ቅዱስ። ከየት ያመጣነው ሳይሆን ከቅዱስ ቃሉ ማለት እና በቃ ተጣልታችሁ ነበር። የእግዚአብሔር ጠላቶች ነበር፣ በሀሳባችሁ ጠላቶች ነበር፣ አስታረቃችሁ። የቀድሞ ህይወታችን የተጣላ ነበር፣ አስታረቀን። መጣላት መታረቅ ነው። Ultimately ደግሞ መቅረብ ያቀርበናል፣ መክበር ያከብረናል። ተሰርተን ስናልቅ በጣም አሪፍ ነን። እሺ፣ በጣም ተስለን ስናልቅ አስደናቂ ነን። ሮሜ 8 እሱ ነው የሚለው። እግዚአብሔር በክርስቶስ ኢየሱስ ሰርቶ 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 ሲጨርሰን በጣም፣ በዘመኑ ቋንቋ ነው ማለት፣ በጣም አሪፍ ነው የምንሆነው። በጳውሎስ ቋንቋ ነውርና ነቀፋ የሌለን የሚለው ማለት ነው። አሪፍ ያልኩት ነውርና ነቀፋ፣ there is no comment። ምን አይነት ቀን ይሆን ያ ብሩህ ቀን? አሁን እኮ መንገጫገጭ አለ፣ ድካም አለ፣ ምናምን አለ፣ ምናምን አለ፣ እንትን አለ፣ የፊት መጨማደድ ምናምን አለ። ተሰርተን ስናልቅ በጣም አሪፍ ነው የምንሆነው። C.S. Lewis የሚባል አንድ ክርስቲያን ፈላስፋ ነበረ። ናርኒያ፣ Chronicles of Narnia ምናምን የጻፈው movie ምናምን እየሆነ ያለው C.S. Lewis ይባላል። Atheist ነበር። በኋላ ክርስቲያን ሆነ። ክርስቲያን ሆኖ ክርስቲያን ፈላስፋ ሆነ። ትልልቅ ነገሮች የጻፈ ሰውዬ ነው። ወደ ጌታ ሄዷል። አሁን አንድ ክርስቲያንን ምንም እንዳትንቀው ይላል። ምን መናቅ የለብህም። ተሰርቶ ያለቀ ቀን ስታየው ከአምላክ ጋር አይምታታብሃልና አንተ ነህ እንዴ እስከምትል ድረስ የተዋበ ይሆናል ይላል። እስከሚያምታታ ድረስ ምናምን ይላል። ተሰርተን ስናልቅ በጣም እና እግዚአብሔር ለዓላማ ነው የጠራን። ዓላማ ያለን ህዝብ ነን። በዓላማ የተጠራ ተጣልተን ነበረ፣ አስታርቆን ደግሞ ዝም ብሎ ሊያኖረን ሳይሆን አንድ ቀን አሪፍ አድርጎ ሊያቀርበንና በፊቱ ነውርና ነቀፋ የሌለን አድርጎ በእግዚአብሔር ፊት ያቀርባል። ይሄን የእግዚአብሔር ፕሮግራም መረዳት በጣም አሪፍ ነው። እና ፕሮግራማችንን እስከ ጋብቻ ድረስ ብቻ መረዳት የለብንም። ሚጢጢ ናት እሷ። ፕሮግራማችንን እስከ ሀብት እስከ ማግኘት ሚጢጢ ናት እሷ። እግዚአብሔር የሚያደርጋት ሚጢጢ እየዋናት ፕሮግራም don't limit ቤት እስከ መስራት ነው። የእግዚአብሔር ዓላማ በህይወት ምንድን ነው? ቤት መስራት ሚጢጢ ናት እሷ። ተራራ አለ ገና ምንድን ነው? እግዚአብሔር አንድ ቀን በፊቱ ነውርና ነቀፋ የሌለ perfect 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 እሱ ይሄ ነው የእግዚአብሔር ፕሮግራም። ጠላቶች ነበር፣ ታረቅን። ክርስቲያን ፕሮግራም ጠላቶች ነበር፣ ታረቅን። በክርስቶስ ኢየሱስ በደሙ አስታረቀን። አንድ ቀን ደግሞ ያለ ነቀፋ ያቀርበናል። ግን መሀሉን ነው ደግሞ በጣም የተነቃቃ። ይሄ ግን ቅድም የተነቃቃው ሰውዬ አሁን መነቃቃት ነው። ቅድም አሜን፣ አሁን ዝም የለም። አንድ ቀን ነውርና ነቀፋ የሌለን አድርጎ ያቀርበናል። But ነገር ግን በእኛ ጽናት ላይ ግን የተመሰረተ የእግዚአብሔር ፕሮግራም እሱ ነው። ከእግዚአብሔር ፕሮግራም ጋር ግን ለመስማማት ነው የተጠራው። ስንስማማ ነው እሱ ነው። ጽናት ይባላል። አሳያችኋለሁ በኋላ circle ኦቹ። ጽናት ተደላድላችሁ ነውርና ነቀፋ የሌላችሁ አድርጎ ያቀርባችኋል። ግን ተደላድላችሁ ታንጻችሁ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። If ነው። ከእርሱ ጋር ብንሞት ደግሞ ከእርሱ ጋር እንነሳለን የሚባል ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ነው። ብናከብረው ያከብረናል።
ጋር ብንጸና፣ ብትጸኑ፣ ብትደላደሉ፣ ብትሰሩ፣ strong Christians ብትሆኑ ነው፣ በየቀኑ በ commitment የሚኖሩ የሚጸኑ ናቸው። እና መጽናት በመሀል መጽናት ነው። ስለዚህ circle ኦቹን complete ለማድረግ መጣላት፣ መታረቅ፣ መጽናት፣ መክበር ነው ክርስትና። ተደግማ መጣላት ነበር፣ ወጣ፣ መታረቅ፣ መቅረብ፣ አንድ ቀን ጨረሰን። In between ግን መጽናት። አብረን እንበለው። መጣላት፣ መታረቅ፣ በመሀል መጽናት እና አንድ ቀን መቅረብ። አራቱ መዎች ልለው ነበረ፣ ግን ይህ ነው ለምን እንደሚጠቀሙ መጽናት ተውኩት፣ አሰብኩትና no, no, no፣ በሌላ context ስላለ ማለት በቃ ምንም አራቱ አንላቸውም ዝም ነው። ግን ዛዜ ይሄ አሁን ዛሬ ብንጨርስ ምንም በቃ አይመስለኝም ነበር። የእውነት grand purpose ይባላል። ልክ እንደ Grand Canyon ማለት grand purpose፣ የእግዚአብሔር grand ዓላማ ነው። ትልቁ ዓላማ ነው። ተጣልተን ነበር፣ አስታረቀን እና አንድ ቀን ያቀርበናል። በመሀል ደግሞ እንጸናለን። አሜን። በሱ ነው የሚጨርሰው። ይሄ ነው ሶስተኛው። እንግዲህ ሶስተኛው ሁለተኛው ማለት ነው አዲስ identity፣ አዲስ መንግስት አግኝተናል። አዲስ identity። ዛሬ ሶስተኛው ለማየት እንሞክራለን። ከገባው ጀምሮ የሚዘመረው መዝሙር ይሄ ስለነበረ እና የተከፈተውም ቴፕ እሱ ስለነበረ በጣም የምወደው መዝሙር ነው። አንተ ላወቅኩብህ ክብር ነህ የማዕረግ መጎናጸፊያ እሱ ነው። ምን አገኘን በክርስቶስ? አዲስ መንግስት፣ አዲስ ማንነት፣ identity ያገኘነው የተለየ አይነት ህይወት ነው። I don't know how to describe it። ቀጥሎ የሚናገረው ነገር ከቁጥር 8 ጀምሮ ቅዱስ ጳውሎስ ከ8 እስከ 15 ድረስ በክርስቶስ ደግሞ ያገኛችሁትን ቁጠሩ ይልና በክርስቶስ ሙሉ የሆነ፣ የረካ፣ የተሞላ፣ satisfying የሆነ ህይወት አግኝተናል። የረካ፣ በወንዝ ዳር የተተከለው አይነት ነው። Complete, perfect። ምን አገኘን በክርስቶስ? አዲስ መንግስት፣ ደግሞስ አዲስ ማንነት፣ ደግሞስ የረካ ህይወት፣ የረካ ህይወት፣ የሞላ ህይወት አግኝተናል። አሳያችኋለሁ። ቅዱስ አውግስጢኖስ በጣም ብዙ ጊዜ አነሳዋለሁ የሚባል የቤተክርስቲያን አባት Saint Augustine ልባችን አንተን እስኪያገኝ ድረስ ሩጭ መከራ ላይ ነው ይላል፣ ሩጫ ላይ ነው ይላል። አንተን እስኪያገኝ ድረስ የሚሞላው የለም ይላል። የሰው ልብ ያለ ክርስቶስ ሙሉ አይደለም። ይህን ይዤላችሁ ነው የቀረበው። የሰው ልብ ያለ ክርስቶስ ሙሉ አይደለም። አላወቀውም እንጂ ሰው የሚፈልጉትን እንደማያውቁ አንዳንድ ልጆቻችንን ስናሳድግ እንደምታውቁት ምን እንዳሳከከን አላወቅንም እንጂ፣ ምን እንደጎደለን አላወቅንም እንጂ፣ በልዩ ልዩ ነገር ለመሙላት እንሞክረዋለን እንጂ የሰው ልጅ በመንፈሳዊ ቋንቋ በሮሜ ምዕራፍ 3 መሰረት ክብር የጎደለው ነው። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ምን ክብር ጎድሏቸዋል። የእግዚአብሔር ክብር ከውስጣችን ጎድሏልና የሚሞላው የእግዚአብሔር ክብር ነው የሚሞላው። እስከዛ ድረስ ባዶ ነውና የሆነ ባዶነት ተሰምቷችሁ ያውቅ እንደሆነ በጣም ብዙ ጊዜ ጌታን ከማግኘታችን ባዶነት፣ እየበላን ባዶነት፣ እየጠጣን ባዶነት፣ እየተዝናናን ባዶነት፣ ሙዚቃውን እየደለቅነው ባዶነት፣ volume ኡን እየጨመርነው ባዶነት፣ መኪና እየነዳን ባዶነት፣ ትልቅ ቤት ውስጥ እየኖርን ባዶነት፣ ያንን ስንሞክር ባዶነት። ሁልጊዜ ደግሞ ዓለም promise ታደርገናለች። ንጉሥ ሰሎሞን እንዳለው እርግጥ ስትጠጋው ነፋስን ለመያዝ እንደመሞከር ነው፣ ግን ነፋስ አይመስልም። ሁሉ ነገር ስትጠጋ አየር literal የሚለው ነፋ እንትና ከንቱ ከንቱ የሚለው ከንቱ ከንቱ የከንቱም ከንቱ ነው። ነፋስን ለመያዝ አየርን ለመያዝ እንደመሞከር ነው። ከርቀት ስታይ አትመስልም። እኔ እሞላለሁ ይላል። አንድ ዲግሪ ብትጨምር ህይወት ይሞላ ይላል ስትይዘው። ለዚህ ለ graduation ቀን ረጃጅም ፊቶች የምታዩት ያ ቀን የደረሰ አለቀ። ያገባ ቀን ይላል። ትዳር ስላልያዝክ ነው እንደዚህ የምትንከራተት። ካገባ አለቀ ሙሉ። ስላልወለድክ ነው ብትወልድ፣ በእግር ስለምትሄድ ነው። በመኪና ብትገባ መኪና ስላለ ነው። በአውሮፕላን ብትሄድ ኢትዮጵያ ስለምትኖር ነው። አሜሪካ ብትገባ ተንከራተተ ህዝብ ማዳም ታውቃለህ። ለመብላት አይሞላማ። ኮንቴነሩ ትልቅ ነው።
በእግዚአብሔር ልክ ነው የተሰራ፣ በአምሳሉ ነው የተሰራ። እዚህ ላይ ተጎድሶ የተነቀለው ትልቅ ዛፍ ነው። ትልቅ እግዚአብሔር ነው። ከዚህ ከውስጣችን አዳምና ሔዋን ኃጢአት ሲሰሩ ትልቅ ነገር ነው ከኛ ላይ የተጎደሰ እና የዓለምን ሀብት ብትከትበት አገኘው አይልም። ሀብት አይደለም አይጎደለ፣ ክብር ነው የጎደለ። ለዚህ እኮ ነው የሰው ልጅ እርካታ የሌለው። የሰው ልጆች በጣም ትልቁ ጥያቄ አሁን እርካታ። በነገራችን ላይ the most richest people in the world እርካታ ፍለጋ ይንከራተታሉ። ይሄን የመሰለ ቤት እየኖሩ እርካታ እንዲያውም አንዳንድ ጊዜ አረ ነው ይሄን ልነግራችሁ አላሰብኩም ነበር። አንዳንድ ጊዜ እነሱ ለመዝናናት የሚሄዱበት ቦታ almost የኛ ድህነት አስተዳደግ ስለሆነ እኔ አሁን አንዳንዶቹ እነሱ የሚዝናኑባቸው ቦታዎች እኔ አያዝናኑኝም። እኛ ሀገር አሁን እየተሰሩ ለምሳሌ የጠፈር አልጋ፣ በእንጨት ካካካካካ ብሎ የሚሰራ ሆቴል wow እያሉ ነው የሚገቡት። አንዳንድ ሪዞርቶች አሁን አይታችሁ እንደሆነ በጣም ጥሩ ነው ለ tourist attraction ለሀገራችን በጣም ጥሩ ነው። በቃ የጠገበ ህዝብ እነኛን እየፈለገ ስለሆነ ገና እንደገና ተመልሶ ወደ እነሱ እየመጣ ስለሆነ ይሄ በጠፈር የተሰራ ነጠላ ጫማ አይ አንዳንዶቹ ሪዞርቶች አይታችኋቸው እንደሆነ አልጋው በጣም የማይመችና ቃቃቃቃ ሁሉ ነገር ያ ድሮ የምንጠቀምበት ሳጥን በእንትን የሚቆለፈው እና በቃ ምናምን የሆነ እኔ በጣም ድህነት የድሮ አስተዳደጌ ግን ሰው እየዞረ እየገጠመ ነው። ሞክሮት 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 አዲስ ነው። እንደገና ተመልሰ እንደገና ደግሞ በዞረ ነው እየዞረ እየሞከረ ያለው። የሰው ልጅ አላወቀም። የሚያስፈልገውን አላወቀም። የጎደለውን አላወቀም። የሚሞላንን አላወቀም። የጎደለንን ክብር ነው የሚሞላንን። ስለዚህ ቀጥሎ በመስቀሉ በኩል ኢየሱስ ክርስቶስ አረገ የሚለው ወንድሜ ግጥም አረገው፣ ልባችን ሙልት አረገው፣ fullness ሰጠን፣ ሙላት ሆነን የረካ ህይወትን ሰጠን። ላሳያችሁ ከቃሉ የኔ አስተሳሰብ እንዳይመስላችሁ። ያው ቁጥር 8ና 9 እንደምታዩት ጠቅላላ በነገራችን ላይ whole section reflection ነው። የመስቀሉ ስራ reflection፣ የመስቀሉን ስራ ነው reflect የሚያደርገው። እግዚአብሔር በክርስቶስ ኢየሱስ በመስቀሉ የሰራው ነው reflect የሚያደርገው፣ ግን ከሞላ ህይወት አንጻር፣ ከ satisfied ከሆነ ህይወት አንጻር ነው ቅዱስ ጳውሎስ የሚያየው። አንድ ነገር ይሄ ቃል ይሄ ክፍል ሲጀምር የሆነውን ጳውሎስ ሲናገር እንዳንታበይበት አስቀድሞ አስሮን ነው የሚጀምረው። ነኝ እንዴ ምናምን ብለን ነን፣ በነገራችን ላይ ነን፣ ግን ከማን አንጻር እንደሆነ ከማን የተነሳ እንደሆነ ልንገር የሚለው በጣም ይደጋግመዋል። በአጭር section ውስጥ ትልቁ ይሄ ክፍል የሰከረበት አንዱ ትልቁ ቃል በእርሱ ሆናችሁ፣ በእርሱ በመሆናችሁ ምክንያት ማለት ነው። በእርሱ ሆናችሁ ከእርሱ ጋር በእርሱ በኩል ምክንያቱም ይነግረናል። ሰዎች በጣም ከብረን ስናገኘው በጣም አስደናቂ ሰው ነኝ ሳይሆን በጣም አስደናቂ አዳኝ ነው። በሱ ምክንያት ነው። በሱ ምክንያት ነው። አምስት ጊዜ at least ነው የቆጠርኩት፣ highlight ለማድረግ የሞከርኩት። ለምሳሌ ቁጥር 10 በእርሱ ሆናችሁ ተሞልታችሁ፣ ቁጥር 11 በእርሱ ሆናችሁ፣ እንደገና ደግሞ በእርሱ ሆናችሁ፣ ቁጥር 12 ከእርሱ ጋር፣ ቁጥር 13 ከእርሱ ጋር፣ እንደገና ቁጥር 13 የመጨረሻው ቃል ከእርሱ ጋር። ከእርሱ ጋር ነው የከበርነው። በእርሱ በኩል ነው የከበርነው። በእርሱ ምክንያት የከበርነው። ተመስገን ነው። ይሄ ነው። ቁጥር 8 በማስጠንቀቂያ ነው የሚጀምረው። ይሄ ብዙ ጊዜ ስላስጠነቀቅኳችሁ አላስጠነቀቃችሁም። ቁጥር 8 ላይ ወደዚህ ወደዛ ልትሉ አይገባም ነው application ኑ። ጳውሎስ ከ application ነው የሚጀምረው። ከ application ነው የሚጀምረው እና ላይ deceived ልትሆኑ አይገባም እናንተ ይላል። ልትስቱ አይገባም። መሳት አይገባችሁ። እንዳትስቱ ተጠንቀቁ። Warning አለ። ቁጥር 8 መጽሐፍ ቅዱስ warning አለ። አንዱ warning ይሄ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ። Deceived እንዳትሆኑ ተጠንቀቁ ነው እና ተደላደሉ ነው። በክርስቶስ ተደላደሉ፣ ማንም እንዳይማርካችሁ። የሰው ወግ ነው የሚማርካቸው። የፈራው አንዱ ሁለተኛው ፍልስፍና ነው። ይሄ ሁሉ ጊዜ ነው። የሰው ወግ የሚለው ከይሁዲነት አንጻር መሆን አለበት። ስርዓት እንዲጠብቁ፣ የወር መባቻ እንዲጠብቁ፣ እንደርስበታለን በሚቀጥሉ ሳምንታት፣ እንትን እንዲጠብቁ፣ አበላል ላይ እንዲጠነቀቁ፣ ወግና ስርዓትና ሰንበትና አበላልና አጠጣጥና በዓላትና ምናምን የሚል የሰው ወግ፣ ከሰው ወግ የተነሳ ከፍልስፍና ከዚህ ከአዲሱ Gnostic አስተሳሰብ በእውቀትህ የሆነ ቦታ ገና ለመድረስ፣ ገና የሆነ ቦታ ለመድረስ አልደረስክም፣ ገና ገና ለመድረስ በሚል አይነት ወግና ፍልስፍና philosophy፣ በፍልስፍና በሰው ማባበል ቃል ጊዜ ወስዳችሁ ብታዩት በጣም የሚገርም ነው። ባዶ ቃል ማለት ነው። ከንቱ መታለል ማለት ነው። Content የሌለው ማለት ነው። Deceptive። ኤፌሶን 5:6 ላይ ጳውሎስ ከንቱ ንግግር ይለዋል። ንግግር አለው ግን ባዶ የሆነ ውስጡ እንዳትታለሉ፣ ወደዚህ ወደዛ እንዳትሉ፣ ወደዚህ ወደዛ እንዳትሉ፣ ሙላት ለማግኘት ማለት ነው። Perfection ለማግኘት፣ ተጨማሪ ነገር ለማግኘት፣ ወደሆነ level ለመድረስ በሰው ወግና በሰው ስርዓትና በሰው ፍልስፍናና ማታለል እናንተ ልትታለሉ አይገባችሁም ይልና ያገኙትን ህይወት ይነግራቸዋል። ያገኛችሁት ህይወት የሚያንከራትት ህይወት አይደለም ይልና ምን አይነት ነው? Already ጥም ያለ ነው። Already የሞላ ነው። ተመልከቱ ቁጥር 9፣ ቁጥር 9፣ ቁጥር 9 actually በተደጋጋሚ የመጣችሁ ሰዎች አንስተነዋል ብዙ ጊዜ። የምዕራፍ 1 የቆላስይስ ምዕራፍ 1 ቁጥር 19 ግልባጭ ነው። It's like a copy፣ ትንሽ ነው የቀየረው ጳውሎስ። ቆላስይስ 1:19 ትዝ ይላችሁ እንደሆነ ስለ ኢየሱስ ስንማር ምን ይላል? እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር ፈቅዷል ይላል። አይደለም? ትዝ ይላችሁ እንደሆነ እግዚአብሔር ሙላቱ የመለኮት ሙላት በእርሱ እንዲኖር ፈቅዷል ይላል። Just copied it፣ ትንሽ ቀይሯታል። ለምን እንደቀየረው አሳያችኋለሁ። ምዕራፍ 1 ከዛ ምዕራፍ 2 ላይ ስትደርሱ ምዕራፍ 2 ቁጥር 9 ላይ በእርሱ ማነው እሱ? ክርስቶስ። ክርስቶስ መሆኑን የምታውቁት እንደ ክርስቶስ ትምህርት ስለሚል ነው። ስለዚህ በእርሱ በክርስቶስ ግን የመለኮት ሙላት ሁሉ በሰውነት የሚል ነው የጨመረበት፣ በስጋው ማለት በሰው በመሆን በሰውነት ተገልጦ ይኖራል። መጀመሪያ remind ያደርገናል እርሱ ማን እንደሆነ። እርሱ አምላክ ነው ይልና የቤተ መቅደሱን ቋንቋ ነው የሚያመጣው። በእርሱ በክርስቶስ መለኮት በሙላት ማለት ነው። የመለኮት ሙላት full divine nature ማለት ነው። ሙሉ ኢየሱስ ክርስቶስ ሙሉ የመለኮት ክብር ነው እሱ እና አምላክ ሳይከፋፈል፣ አምላክ ሳይሸራረፍ፣ አምላክነት ሳይጎድለው ሙሉ የመለኮት ክብር በሰውነት ተሞልቷል ኢየሱስ። እና ኢየሱስ ሰው የሆነው ኢየሱስ የመለኮት ክብር መለኮታዊ ክብር አምላክነቱ በተደጋጋሚ ስላየ ነው። አምላክነቱ በእርሱ ተገልጦ ይኖራል። ምን ማለት ነው? ይሄ ሰው የሆነው ኢየሱስ የአምላክ መገኛ፣ አምላክን contact የምናደርግበት የአምላክ መታያ፣ የአምላክ ክብር reflection ብዙ ጊዜ እንዳየነው አምላክ ነው እርሱ በመለኮት ሙላት ነው የተገለጠው። ኢየሱስ የመለኮት ሙሉ የመለኮት ማንነት ነው በእርሱ የተገለጠው። ይሄ ልክ በቤተ መቅደሱ የእግዚአብሔር ክብር ግጥም እንደሚለው እግዚአብሔር በዚህ አለ contact point እንደሆነ አሁን በስጋ ያለው አምላክ ነው ሙልት ያለው ኢየሱስ የአምላክ መገኛ ነው። Contact point ነው። አምላክን ማያ ነው። ብዙ አይተነዋል። በዮሐንስ 1:1 ቋንቋ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል እግዚአብሔር ነበረ። Temple ይወርድና ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ ደግሞ በመካከላችን በእኛ አደረ፣ ደነኮነ፣ tabernacle መጣ፣ አምላክ በኢየሱስ ተገለጠ ይላል። ኢየሱስ ማን ነው? ግጥም ያለ መለኮት። በሌላ አገላለጽ የመለኮት ሙላት የሚለው ይሄ ነው። በእኛ ቋንቋ ግጥም ያለ 100% ግጥም ያለ መለኮት ነው ኢየሱስ አምላክ። ከዛ እሱን ይወስድና okay እኛ የተገናኘ ነው የተቀበልነው touch ያደረግነው ያየነው የተለማመድነው የተቀበልነው ኢየሱስ ማን ነው? መለኮት ሙላት። ቁጥር 10 በክርስቶስ የሆኑ somehow ከዚህ ሙላት መካፈላቸውን ይነግራቸዋል። ቁጥር 10 ማየት ጥሩ ነው። ተሳስተን እንዳናነበው መጠንቀቅ ያለብን አንድ ቁጥር መጽሐፍ ቅዱስ ውስጥ ቁጥር 10 ምዕራፍ 2 ቁጥር ለመሳሳት ቅርብ ነው። ለንባብ ማለት ነው፣ ለመተርጎም ሳይሆን ለማንበብ ራሱ። ቁጥር 10 ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ተሞልታችኋል ለማለት ቅርብ ነው። ግን እንደዛ አይደለም የሚለው። እንደዛ ቢልም መቼም በእርሱ ተሞልቷል። እኛ የእግዚአብሔር ማደሪያ ሆነናል። ግን ምንድነው ትክክል የማይሆነው ምንድነው? ሙሉ እግዚአብሔር ግጥም ያለ ይመስላል። ሙሉ ኢየሱስ በእኛ ላይ መጥቶ አንችልም። እንዴት አድርገን ሰማይ በሰማይ ያለው ሰማይ ይይዝህ ዘንድ ከቶ አይችልም። እሱ ማንም ሊደርስበት በማይችል ብርሃን ውስጥ ተሰውሮ የሚኖር እሱ እንዴት አድርገን እንችለዋለን ማለት ነው። እግዚአብሔር በእኛ ውስጥ አለ።
እና ግን ጠቅላላ እግዚአብሔር እዚህ ውስጥ ነው እንዳይመስል ማለት ነው። አንድ ልጅ አባቱ አባዬ እግዚአብሔር ሁሉ ቦታ አለ ይለዋል። መልሱ ምንድን ነው? እግዚአብሔር ሁሉ ቦታ አለ ለሚለው እዚህ ቤት ውስጥ አለ ይለዋል። እኛ ቤት ውስጥ እግዚአብሔር አለ። ማለት ነገር ይጠይቀዋል። እንትን ውስጥ አለ። ከዛ ትንሽ ብርጭቆ አመጣና አባዬ እግዚአብሔር እዚህ ውስጥ አለ። መልሱ ምንድን ነው? በሏ ብርጭቆ አባዬ እግዚአብሔር እዚህ ውስጥ አለ። አዎ አለ አባቱ። ያስኩት እና እግዚአብሔር እዚህ ውስጥ አለ ስንል ያስኩት አይነት አይደለም። እንደዛ ይመስላል ቋንቋው። እንደዛ ካነበብነው ግን ጥም ብሎ እግዚአብሔር ተሰብስቦ እዚያ የእግዚአብሔር ቤቱ ማደሪያ ሆነናል። እግዚአብሔር በአንተ ውስጥ አለ ሲባል ምንም መጠራጠር የለብንም። ያ ግን እግዚአብሔር ሰማየ ሰማያትን እግዚአብሔር ከቋንቋችን በላይ ነው። Space take up ያደረገ ይመስላል። እንደዛ ካነበብነው። ደግሜ ላንብብላችሁ፣ ተሳስቼ ላንብበው። ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ተሞልታችኋል። አይ ጳውሎስ እንደዛ አይደለም ያለው። Wrong ነው ማለት ነው። አይ አይደለም፣ በእርሱ ተሞልተናል፣ ግን እንደዛ አይደለም። እሱ አይደለም እያወራ ያለው ሌላ ሌላ እና በእርሱ ተሞልቻለሁ ብል ምን ችግር አለ? ምንም፣ it's fine። እስከገባን ድረስ እንትኑ ምን ማለታችን እንደሆነ። እንኳን እኔና እናንተ church ደህና እየመጣን ጌታን ለማስደሰት በጣም እየሞከርን የቆሮንቶስ ምዕመናን የጌታ ቤተ መቅደስ ናችሁ ከተባሉ እኔማ ነኝ። የጌታ ቤተ መቅደስ እግዚአብሔር በውስጤ ይኖራል፣ በእርሱ ተሞልቻለሁ። ጳውሎስ እዚህ ላይ የሚለው እሱ ነው። አይ ምንድን ነው? ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ፣ በእርሱ ሆናችሁ፣ በእርሱ በኩል፣ በእርሱ በመሆናችሁ ምክንያት በእርሱ ሆናችሁ ተሞልታችኋል። ምንድን ነው ልዩነቱ? እንደገና ተሳስቼ ልበለውና እንደገና በዚህኛው ስለ በድምፁ እንለየው እንደሆነ ተመልከቱ። ለአለቅነትና ለስልጣን ሁሉ ራስ በሆነ በእርሱ ተሞልታችኋል እና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። ልድገመው። ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ተሞልታችኋል ሲል ለአለቅነትና ለስልጣንም ሁሉ ራስ የሆነው በእርሱ እንደዚህ ሆናችኋል። ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ተሞልታችኋል እና የሞላን በእርሱ ተሞልታችኋል ነው። ግን በትክክለኛው ሳነበው ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ፣ በእርሱ ሆናችሁ፣ በእርሱ ተሞልታችሁ ሳይሆን በእርሱ ሆናችሁ ተሞልታችኋል። አዲሱ መደበኛ ትርጉም እናንተም የገዥነትና የስልጣን ሁሉ ራስ በሆነው በእርሱ ሙሉ ሆናችኋል። Completed, full ሆናችኋል። የረካ ህይወት አግኝታችኋል። ፈራፍራለሁ እንደምንም ለማስረዳት። Space take up በሚያደርግ መሞላት ተሞልታችኋል ሳይሆን በእርሱ በመሆናችሁ ምክንያት፣ in him ነው። እርሱ በእናንተ ሳይሆን እናንተ በእርሱ ከመሆናችሁ የተነሳ፣ እናንተ በእርሱ ከመሆናችሁ የተነሳ፣ እናንተ እርሱን ከማግኘታችሁ የተነሳ፣ እናንተ እርሱን ከመቀበላችሁ የተነሳ፣ እናንተ በእርሱ በመሆናችሁ የተነሳ፣ እናንተ በእርሱ እግዚአብሔርን ከመቅረባችሁ የተነሳ፣ because of him፣ በእርሱ በመምጣታችሁ የተነሳ፣ በእርሱ በመሆናችሁ የተነሳ already ተሞልታችኋል የሚለው ቃል ሙሉ ሆናችኋል፣ አርፋችኋል፣ ረክታችኋል፣ completed ሆናችኋል፣ perfected ሆናችኋል፣ ተሞልታችኋል። ተሞልታችኋል። አንዳንድ ትርጉሞች እንደሚሉት you are complete, satisfying ህይወት አላችሁ ነው ተሞልታችሁ። Space take up በሚያደርግ እንደዚህ ተሞልታችኋል ሳይሆን እርሱን ከማግኘታችሁ የተነሳ፣ በሌላ አነጋገር ረክታችኋል ነው ተሞልታችኋል። ረክታችሁ ግጥም ብላችኋል። ቅድም ያለው space ኡ ሞልቷል። ረክታችሁ ተደሰታችሁ፣ የሞላ ህይወት ነው መሳት አትችሉም ይላቸው። አይ በነገራችን ላይ ላለመሳት ዋና ትልቁ ነገር መሞላትን ማወቅ ነው። እርክት ማለት ማወቅ ነው። የረካን ሰው ልታስቱ አትችሉም። በጣም የረካን ሰው ማሳት በጣም ከባድ ነው። አለመርካት ነው መሳት የሚያመጣው። የጎደለ እንዳለ ስታስብ ነው መሳት የሚያመጣውና የቆላስይስ ክርስቲያኖች ማንም እንዳያስታችሁ ተጠንቀቁ። ለምን እናንተ እኮ ላይ ሌላ ተጨማሪ ነገር አያስፈልጋችሁ፣ ሌላ የሚሞላችሁ ነገር አያስፈልጋችሁ። ለአለቅነትና ለስልጣን ራስ በሆነ በእርሱ ስለሆናችሁ፣ እርሱን ስለተቀበላችሁ፣ እርሱን ስላገኛችሁ፣ በእርሱ ስለሆናችሁ አሁን የእናንተ ህይወት የሞላ ህይወት ነው። የረካ ህይወት ነው። Complete የሆነ ህይወት ነው። Satisfied የሆነ ህይወት ነው። ግልጽ ነው። በእርሱ በመሆናችሁ የተነሳ፣ ጌታን ከማወቃችሁ የተነሳ ህይወታችሁ ሙሉ ሆኗል ነው። ሙሉ ሆኗል። ጌታን ከማወቃችሁ የተነሳ፣ ጌታን በማወቃችሁ ምክንያት ህይወታችሁ ሙሉ ሆኗል። Satisfy ረክታችኋል። የረካ ህይወት አግኝታችሁ ሙሉ ሆናችሁ የጎደላችሁ የለም። በክብር ተሞልታችኋል። Wow! ይሄ ነው። ምን አረገን? ሙሉ፣ ምንም የማያስፈልገው አይነት ርክት ያለ ክርስቲያን በክርስቶስ ሲሆን ምን አግኝቷል? እርክት ያለ ህይወት፣ ሙልት ያለ ህይወት፣ የረካ፣ የተሞላ፣ በ space sense ሳይሆን በእርካታ sense፣ በእርካታ ሙሉ እርካታ ያገኘ፣ የማይቅበዘበዝ፣ የሞላ። የእግዚአብሔር ክብር ጎድሎን ነበር። አሁን ሞላው ኢየሱስ። የሞላ፣ complete የሆነ፣ ተጨማሪ ነገር ለመርካት ተጨማሪ ነገር እስከማያስፈልገው already ነገር ሳይጨምር የረካ። አቤት አቤት አቤት! ይሄን አግኝተን ስራ ስንሰራ በጣም ደስ ይላል። ይሄን አግኝተን ነው ገንዘብ ለማግኘት ስንሞክር በጣም ደስ ይላል። ገንዘብ ከማግኘት በፊት የረካ፣ እንትን ከማግኘት በፊት የረካ፣ የሚቀጥለው ሙዚቃ ከመስማት በፊት የረካ፣ እንትን already የረካው ነው የሆነ ነገር የሚያደርገው እንጂ ለመርካት የሆነ ነገር አንጨምርም። በእርሱ ስለሆነ፣ በኢየሱስ ስለሆነ፣ በኢየሱስ ስንመጣ already የረካ satisfying ህይወት አግኝታችኋል። ትንሽ እንቀጥላለን። ተሞልታችኋል። ምን ማለት ነው? ሙሉ ነው ህይወታችሁ፣ ሙሉ ነው። እንግዲህ እናንተ እንደምታውቁት ያው ሚዛን መጠበቅ በጣም ያስፈልጋል። መጽሐፍ ቅዱስ ህይወታችሁ ሙሉ ነው ይላል። ሞልታችሁ ግጥም። ደግሞ ኤፌሶን 3 የመሳሰሉ ስታነቡ እንዲሞላባችሁ ጸልያለሁ ይላል ለክርስቲያን። ተሞልታችኋል ያለው ሰውዬ ያው ጸሐፊው አንድ ነው። ግጥም ብላችኋል ያለው ሰውዬ እንዲሞላባችሁ መጸለይ፣ ወደ ፍጹም ሙላት እንድትደርሱ፣ ወደ ፍጹም ሙላት እንድትደርሱ ጸልያለሁ። ተሞልታችኋል፣ ግን ትሞላላችሁ። ልክ እንደ አሁን ገላትያ ምዕራፍ 3 አካባቢ፣ ገላትያ ምዕራፍ 3 ቁጥር 10 ክርስቶስን ለብሳችኋል፣ ክርስቶስን ለብሳችኋል። ቆላስይስ 3:10 ላይ ይለዋል ለብሳችኋል፣ አዲሱን ሰው ለብሳችኋል፣ already ለብሳችኋል። እንደ ሮሜ ምዕራፍ 13 የመሳሰሉት ደግሞ ስታይ ደግሞ ክርስቶስን ልበሱት ይላል። ለብሳችኋል ብሎ ደግሞ ልበሱ፣ ተሞልታችኋል፣ ተሞሉ። ምን ማለት ነው? አይጋጭም? አይጋጭም። ለምን? የሆነውን በመሆን ነው የምናሳድገውና የምንሆነው። ተረጋግጧል። አንዳንዶቻችሁ እንደምታውቁት ቃሉ ሰልችቷችሁ ሊሆን ይችላል። Already not yet ማለት ነው። Already ሆነናል። Status ኣችን ሙሉ ነው። Status ኣችን እርካታ ነው። ረክተናል፣ ተሞልተናል፣ ተባርከናል፣ ጢም ብለናል። ደግሞ ልጁን ወደ መምሰል በተጠጋን ቁጥር more ወደዚያ እርካታ፣ ወደዚያ ሙላት፣ ወደዚያ ለምን መሰላችሁ? ግጥም ብያለሁ ብላችሁ ሞክራችሁት ነገ የሆነ ነገር ሲገጥማችሁ አልሞላም እንዴ እንዳትሉ ማለት ተሞልተናል። ግን በክፋት ዓለም ውስጥ ስለምንኖር እግዚአብሔር ያረገንን በ transformation ነው ደግሞ ግጥም የሚያደርገው ወደፊት። ሆነን ተሞልቻለሁ አልተሞላሁም ብለን አንጠራጠርም። ተሞልተናል። ሆነን የምንሆነውን ያ ፍጹም የሆነ ሙላት ግን አሁን already attain ስላላረግነው ከዛ እግዚአብሔር ይሰራል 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 ወደ ሆነው ያደርሰናል። ስማ፣ ይሄ ቦታ የሚገርም ነው። ወደምንሆነው ሳይሆን already ወደ ሆነው ተሞልተናል፣ perfect ሆነናል፣ ተባርከናል። ወደዚያ ወደ ሆነው ደግሞ እግዚአብሔር አንድ ቀን ያደርሰናል። Already ወደ ሆነው። ለዚህ ነው ቅዱስ ጳውሎስ እኮ አሁን እንደ ፊልጵስዩስ ምዕራፍ 3 የመሳሰሉትን የጻፈው እና የኋላዬን እየረሳሁ የሚረሳ ነው የኋላ ሆኗል እኮ፣ ግን ከፊቴ ያለውን ለመያዝ ደግሞ እዘረጋለሁ። አያልቅም፣ ገና እየተሰራ ነው። ሞልተናል፣ ደግሞ እንሞላለን ማለት ነው። እግዚአብሔር ወደዛ ሙላት ህይወት ደግሞ አንድ ቀን ያደርሳል። ግን already በክርስቶስ ኢየሱስ ሞልተናል፣ ረክተናል፣ complete ነን። አንተን ትዳር አይደለም ሙሉ የሚያደርግ፣ አንተን ገንዘብ አይደለም ሙሉ የሚያደርግ፣ አንተን ሀብት አይደለም ሙሉ የሚያደርግ፣ አንተን መኪና አይደለም ሙሉ የሚያደርግ፣ አንተን ሌላ ነገር አይደለም ሙሉ የሚያደርግ፣ አንተን ክርስቶስ ነበር ሙሉ የሚያደርግ። በኢየሱስ ከመጣህ already ሙሉ ነህ። Already ቤትህ ሞልቷል። Already ልብህ ሞልቷል። Already እርካታ አግኝተሃል። ብቻ ኢየሱስ ቤቴ ካለ ብሎ እንደዘመረ ነው። ሙሉ ነው። አንድ ክርስቲያን በኢየሱስ ሲመጣ ሙሉ ነው። ሙሉ ስል complete። የክርስትና ህይወት አንዱ ምልክት የረካ ህይወት፣ sense of completeness, sense of ሙሉness ማለት ነው። አማ እንግሊዝኛ ይባላል። Sense of መሙላት፣ sense of completion እሱ ነው። ያለ ሰከን ያለ ሙልት ያለ በኢየሱስ አሳያቸዋለሁ። I know ይህንን ለመቀበል በጣም የሚያስቸግረው ባዶ ፉከራ ይመስላል። Really? እንዴት ነው ያደረገው እግዚአብሔር? እንዴት ነው ሙልት ያደረገው? ወይስ ለመሙላት ምን ላድርግ እንዳይሉ እነኚህ ሰዎች already okay፣ እኔ ግን የመሙላት ስሜት አይሰማኝም እና ለመሙላት ምን ላድርግ እንዳይሉ ሙላታችን የሞላው፣ ህይወታችን የሞላው፣ እርካታ ውስጥ ያስገባል በክርስቶስ ኢየሱስ የመስቀል ስራ፣ በተረጋገጠ ስራ። አሁን ይሄ መሙላት በስሜታችን ልንፈጥረው የምንሞክረው ሳይሆን በቀደም እንዳልነው objective የሆነ ነገር ሆኗል እኛን ለመሙላት። ምን ማለት ነው? ሙሉ ያደረገን ወደ ራሱ በማምጣት ነው። ወደ አዲስ ግንኙነት በማምጣት ነው። ታገራለህ ዛሬ ማሳየት ወደ ሙሉ ሆኛለሁ። በምንድን ነው ሙሉ ያደረገን? ወደ ራሱ አምጥቶ የራሱ እግዚአብሔር በምንድን ነው የሞላ? የራሱ አድርጎ። Okay፣ ኪሴ ባዶ ነው። ኪሴ አልነበረማ complete የራሱ አድርጎ። እግዚአብሔር በምን አረካ? በራሱ። እግዚአብሔር በምን አረካ? የራሱ አድርጎን በግንኙነት በመስቀሉ ስራ የራሱ አድርጎን፣ በእኛ ስራ ሳይሆን፣ ወይ በእኛ ስራ ሳይሆን በክርስቶስ የመስቀል ስራ የራሱ አድርጎ አረካ። Okay፣ እርካታ የጎደለን ለምን ነበረ? ስለጠፋ፣ ክብር ስለጎደለ። እግዚአብሔር ታዲያ ወደ እርካታ እንዴት ነው ሰውን የሚመልሰው? የራሱ በማድረግ፣ ራሱን በመስጠት፣ አዲስ ግንኙነት ውስጥ በማስገባት፣ new relationship ውስጥ በማስገባት ነው። ይሄ ነው ሰፊው ሰዓት የሚወስደው። ላሳያችሁ ቶሎ ቶሎ ብዬ። አንድ በጣም ወደ መዝሙር አለ። ዜማው አበሽኛ ስለሆነ ጥሩ ይነቀንቀኛል፣ ግን ቴዎሎጂውን በጣም ያስደስተኛል። ወንድማችን ቴዲ የዘመረው ስልጣን የለውም በእኔ ላይ አለቃ፣ በጣም ሲዘምር ሲዘምር ደስ ይለኛል። ስልጣን የለውም በእኔ ላይ አለቃ አይሆንም የበላይ እና አሁን ይሄ ዝም ብሎ ከንቱ መጓደድ ይመስላል። ፉከራ፣ ስልጣን የለውም አለቃ አይሆንም፣ ስልጣን የለውም በእኔ ላይ አለቃ አይሆንም በእኔ ላይ እንዲያው አይደለም መጓደድ ይላል። This is what I love። ባገኘው የምነግረው እዚህ ውስጥ ካለ this what እንዲያው አይደለም መጓደድ፣ እንዲያው መጓደድ አያዋጣም። ስልጣን የለውም አለቃ አይሆንም በእኔ ላይ እንዲያው አይደለም መጓደድ፣ በመስቀል ሞት ነው መወለድ። Exactly ጳውሎስ የሚለው ነው። የእርሱ ሆናችሁ ተሞልታችሁ፣ complete ሆናችሁ፣ ሙልት ብላችሁ ረክታችሁ፣ የረካ ህይወት ነው። እንዲያው አይደለም መጓደድ፣ የእርሱ ነኝ፣ ረክቻለሁ፣ ረክተናል። እንዲያው አይደለም፣ የተደረገውን ላሳያችሁ እናንተን ሙልት ለማድረግ በመስቀል ሞት ነው ሙሉ ያደረገ። በመስቀል ሞት ወደ አዲስ ግንኙነት አምጥቶን ነው ሙሉ ያደረገ። ይህንን በምሳሌ ነው የሚጠቅስላቸው፣ በምሳሌዎች ነው የሚያስረዳቸው። በምሳሌዎች ምሳሌዎቹን እናያቸዋለን። በሶስት ከፍዬ ምሳሌዎቹን ላሳያችሁ። ወደ አዲስ ግንኙነት በማምጣት ነው ያረካን ነው። ከኔ ጋር ከሆናችሁ ወደ አዲስ ግንኙነት በማምጣት ነው ያረካን እና ሶስት image ኦች ይሰጣቸዋል፣ ምስሎች። ይሄን ግንኙነት እግዚአብሔር እንዴት ይሄን የሚያረካ ግንኙነት እግዚአብሔር እንዴት እንደፈጠረው ሶስት ምስሎች፣ ሶስት images ይሰጣቸዋል። አንዱ ቁጥር 11፣ አይሁዳውያን ለሆኑ ክርስቲያኖች ይሄ ግልጽ ነው። አይሁዳውያን ላልሆኑት ደግሞ አስደናቂ ነው። ለአሕዛብ አስደናቂ ነው። Look እግዚአብሔር ያደረገው ይልና ቁጥር 11 ላይ ስርዓተ ግርዘት ያሳያል። ከግርዘት አንጻር ያሳያል። እግዚአብሔር ሙሉ ያደረጋችሁ በመግረዝ ነው። እግዚአብሔር ሙሉ ያደረጋችሁ በእርሱ ሆናችሁ ተሞልታችኋል። እንዲያ አይደለም መጓደዴ። እሺ፣ ገርዞ የራሱ አድርጓችሁ፣ ገርዞ አስጠግቷችሁ።
ግርዘት ታውቃላችሁ እናንተ አብዛኞቻችን እዚህ ያለነው ክርስቲያኖች የአይሁድ ብቻ ስርዓት ነበር። ይሁዲነት መገለጫው ስርዓተ ግርዘት ነው። ያመጡት ዘፍጥረት 17 ጀምሮ፣ ኦሪት ዘፍጥረት ምዕራፍ 17 እግዚአብሔር ከአብርሃም ጋር ቃል ኪዳን ሲገባ ቁጥር 9 ጀምሮ ታገኙታላችሁ። የቃል ኪዳን ምልክት ይሄ ነው። ሕዝቤ ለመሆናችሁ፣ ወገን ለመሆናችሁ ምልክቱ ይሄ ነው። ወንድ ሁሉ በስምንተኛው ቀን ጀምሮ ወንድ ሁሉ ይገረዝ። ይሄ ሁለት ጊዜ ቃል ኪዳኔ ይላል። የቃል ኪዳኔ ማሰሪያ ምልክቱ ይሄ ነው። በቤት ያለ የተቀጠረ ባሪያ ቢሆን ማንም ቢሆን እስራኤል እስራኤል ያሰኘው ግርዘት ነው። ህዝብ ነው ወንድሞች እናቶች፣ ህዝብ የመሆን ምልክት ነው የብሉይ ኪዳን። ወደ መንግስቱ፣ ወደ እስራኤል መንግስት የመግባት ምልክት ነው። አንድ ሰው ይሁዲነትን የሚቀበል የሚጸናው ሲገረዝ ነው። አለ ግርዘት like it's final ወደ የህዝብነት መገለጫ፣ በሌላ አገላለጽ የእግዚአብሔር ወገንነት መገለጫ። ያለዛ የእግዚአብሔር ወገን አይደለም። ትዝ ይላችኋል ዳዊት ሲመካ በእንትና በጎልያድ፣ ይህ ያልተገረዘ ፍልስጤማዊ I'm a Jew ማዶ ነው ጎልያድ። ከእግዚአብሔር ማዶ ነው፣ አልተገረዘም። ከእግዚአብሔር ውጭ ነው። ወገን አይደለም፣ ወገን ነኝ። የእግዚአብሔር ወገንነት ምልክት፣ የእግዚአብሔር ወገንነት ምልክት፣ የእግዚአብሔር ወገን የመሆን ምልክት። In fact አዲስ ኪዳን ላይ ስትመጡ በሃይማኖት ህዝብ ከሁለት የሚከፈለው የተገረዘና ያልተገረዘ። ጳውሎስም ራሱ አንዳንዴ ይጠቀምበታል። ጴጥሮስን ለተገረዙት ጠራው፣ እኔ ላልተገረዙት። ህዝብን የከፈለ ነው። ህዝብ የመሆን ያለመሆን፣ የእግዚአብሔር ህዝብነት፣ የእግዚአብሔር የመሆን፣ ኪዳን ውስጥ የመግባት፣ relationship ውስጥ የመግባት ያለመግባት ምልክት ነው። ወደ መንግስቱ፣ ወደ እስራኤል መንግስት የመግባት ምልክት ነው። አንድ ሰው ይሁዲነትን የሚቀበል የሚጸናው ሲገረዝ ነው። አለ ግርዘት like it's final ወደ የህዝብነት መገለጫ፣ በሌላ አገላለጽ የእግዚአብሔር ወገንነት መገለጫ። ያለዛ የእግዚአብሔር ወገን አይደለም። ትዝ ይላችኋል ዳዊት ሲመካ በእንትና በጎልያድ፣ ይህ ያልተገረዘ ፍልስጤማዊ I'm a Jew ማዶ ነው ጎልያድ። ከእግዚአብሔር ማዶ ነው፣ አልተገረዘም። ከእግዚአብሔር ውጭ ነው። ወገን አይደለም፣ ወገን ነኝ። የእግዚአብሔር ወገንነት ምልክት፣ የእግዚአብሔር ወገንነት ምልክት፣ የእግዚአብሔር ወገን የመሆን ምልክት። In fact አዲስ ኪዳን ላይ ስትመጡ በሃይማኖት ህዝብ ከሁለት የሚከፈለው የተገረዘና ያልተገረዘ። ጳውሎስም ራሱ አንዳንዴ ይጠቀምበታል። ጴጥሮስን ለተገረዙት ጠራው፣ እኔ ላልተገረዙት። ህዝብን የከፈለ ነው። ህዝብ የመሆን ያለመሆን፣ የእግዚአብሔር ህዝብነት፣ የእግዚአብሔር የመሆን፣ ኪዳን ውስጥ የመግባት፣ relationship ውስጥ የመግባት ያለመግባት ምልክት ነው። ግን አንዳንድ ነገሮችን እኮ ጠለቅ እያለ መረዳት በጣም ጥሩ ነው። ግርዘት ከጥንትም ቢሆን ግርዘት የህዝብነት መታወቂያ ነው። ወደ ህዝብነት መግቢያ ነው። ግን ከጥንትም ቢሆን ግዝረት prophetic ነው። የወደፊት እግዚአብሔር ሊሰራው ያሰበውን አመልካች ነው እንጂ በራሱ ጽኑ አይደለም። እንደዛማ ቢሆን እኛም ያው አንዳንድ ነገር ያስፈልገን ነበር። ሌላ ነው። Prophetic message ኡ ሌላ ነው። Prophetic message ኡ እንደ ዘዳግም ምዕራፍ 10 ቁጥር 16 ማስታወሻ ለምትይዙ፣ ዘዳግም ምዕራፍ 10 ቁጥር 16 እግዚአብሔር ይላል። ለካ እግዚአብሔር symbol ነው የሰጠው። እግዚአብሔር ምን ይላል? የልባችሁን ሸለፈት ግረዙ። Okay። ለካ በውጭ ያለው የስጋ ሸለፈት መቁረጥ exactly literally እሱ ነው happen የሚያደርገው። By the way አልገባችሁም እንደሆነ እስካሁን የሚያውኳችሁ የሚለው ጳውሎስ እሱ ነው። ከፈለጉ ራሳቸው ምክንያቱም በአዲስ ኪዳን መጥተው ተገረዙ ተገረዙ እያሉ አስቸገሩ። ካልተገረዛችሁ በስተቀር ወደ እግዚአብሔር መግባታችሁ መንገዱ እንደተቀየረ አላወቁም። ይሲ መግቢያ ነበር፣ ድሮ ድሮ መግቢያ ነበር እና አሁን በአዲስ ኪዳን ኢየሱስ ከሞተና ከተነሳ በኋላ አንዳንድ አሕዛብን አንተ በጌታ አዎ የእኛ ወገን ሆነሃል፣ አዎ እንዴት እኔ አይሁድና አንተ እንዴት አንድ ላይ ወገን እንሆናለን? ሆኛለሁ። ዝም ብለህ ዘለህ ገብተሃል። ኧረ ዘሎ አይገባም፣ መገረዝ አለብህ ምናምን ሲባሉ no, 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 no፣ ከፈለጋችሁ የሚረብሿችሁ እነሱ ራሳቸው ደግሞ ይቆረጡ እንጂ እናንተ በምንም አይነት already መንገዱን እግዚአብሔር ዘልዬ መግባት እችላለሁ። አሁን ወገን መሆን እችላለሁ። Absolutely መግባት እችላለሁ። አዎ የስጋ መቆረጥ አልነበረማ መጀመሪያም symbol ኡ እግዚአብሔር አንድ ነገር ችግራችን የስጋ ውጫዊ external የሚቆረጥ ነገር መገረዝ ነው። የውጭውን በሰው መቁረጥ ይቻላል። የውስጡን ግን የሚያደርገው እግዚአብሔር ራሱ ነው። የልባችሁን ሸለፈት ግረዙ ነው። ይሄ ነው prophetic significance ኡ፣ ይሄ ነው ለአዲስ ኪዳን። አንድ ቃል ላንብብላችሁ ዘዳግም 30 ቁጥር 6 ላይ። እናንተ መሄድ የለባችሁም የግድ፣ በኋላ ልታዩት ትችላላችሁ። ዘዳግም 30 ቁጥር 6 ላይ amazing prophecy ነው ይሄ። ምን ይለዋል? በሕይወት እንድትኖር አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ እንድትወድ። እዚህ ላይ መልሳችሁ እንደገና ከትእዛዛት ሁሉ ዋነኛ ትእዛዝ ምንድን ናት? ምንድን ናት? ጌታ ኢየሱስ ሲጠየቅ ምን አለ? ጌታ አምላክህን ውደድ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ። ዘዳግም 6 ማለት ነው። ሸማ፣ the Shema of Israel ይባላል። ሸማ ስማ ከሚለው የመጣ ነው። ስማ ብሎ ስለሚጀምር አምላክ እግዚአብሔር አንድ አምላክ ነው። ሸማ በዕብራይስጥ እስራኤሎች ስማ፣ አምላክ እግዚአብሔር አንድ አምላክ እና ምን ይላል? ውደደው፣ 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 በፍጹም ልብህ፣ በፍጹም ነፍስ ውደድ። ትልቁ ችግር የሰው ልብ መውደድ አልቻለም። ያንን አንዱን አምላክ ብሉይ ኪዳን መውደድ አልተቻለም። እግዚአብሔር መውደድ አልተቻለም። ስለዚህ እግዚአብሔር ምን አደረገ? Promise እንድትወዱኝ ያደርጋችኋል አለ። አንድ ቀን ምን አድርገህ እግዚአብሔር ሆይ በሕይወት እንድትኖር አምላክህን እግዚአብሔርን በፍጹም ልብህ በፍጹም ነፍስህ እንድትወድ አምላክ እግዚአብሔር ልብህን የዘርህንም ልብ ይገርዛል። እግዚአብሔር አስቀድሞ በስጋ አስረድቶ ነው የመንፈሱ እንዲገባቸው ያደረገው። የኪዳን ሕዝብ ለመሆን ምን መሆን ያስፈልጋል? መገረዝ በስምንተኛው። የፈለገ በስምንተኛው ከተገረዘ ግን እግዚአብሔር በፍጹም ልብ መውደድ አልተቻለም። ስለዚህ እግዚአብሔር ምን አለ? ቆይ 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 ቆይ፣ እንድትወዱኝ አደርጋለሁ። እግዚአብሔር ለካ እንድንወደው የሚያደርግ ልብ ፈጥሮ ነው የወደድነው። እንድትወዱኝ አደርጋችኋል። በሕይወት እንድትኖሩ እንድትወዱኝ አደርጋችኋል። ምን ታደርጋለህ? ያንተንም የዘርህንም ልብ እግዚአብሔር አንድ ቀን ይገርዘዋል። ይሄ በሌላ ቋንቋ ዘዳግም 31:31 very interesting passage በብሉይ ኪዳን ያነብላችኋለሁ። ዘዳግም 31:31 ልብ ውስጥ ገብቶ እግዚአብሔር የሆነ ነገር መስራት አለበት። ሰው እግዚአብሔርን እንዲወድ ልብ ውስጥ ገብቶ እግዚአብሔር የሆነ ነገር መስራት አለበት። እሱ ነው ግርዘት የሚሉት። በሌላ ቋንቋ ግን ዘዳግም 31:31 ከብሉይ ኪዳን አንዳንድ ወሳኝ የሆኑ የመጽሐፍ ቅዱስ ክፍሎች መካከል አንዱ ይሄ ነው። የአዲስ ኪዳን prophecy ነው። ስለሚመጣው አዲስ ኪዳን እግዚአብሔር አዲስ ኪዳን እገባለሁ ያለበት ምዕራፍ ነው። እንደዚህ ይላል፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን፣ new covenant ማለት ነው፣ እኛ የገባንበት አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም። Okay፣ እነርሱ በኪዳን አልጸኑምና ይሄኛውስ የሚያስኖር ነው፣ የሚያስጸና ነው። እንዴት አድርገህ እኔም ቸል አልኳቸው ይላል እግዚአብሔር ይልና ከዛ ቁጥር 33 ከእነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቡናቸው አኖራለሁ፣ በልባቸውም ጽፈዋል። ልብ፣ የልብ transformation፣ ራሱ ልብ ሕገ እግዚአብሔርን እንዲያውቅ፣ ራሱ ልብ transformed እንዲሆን የማረገው ኪዳን ይመጣል ይልና እሱን ሐዋርያው ቅዱስ ጳውሎስ በመንፈስ የሆነ የልብ መገረዝ፣ የእግዚአብሔር ወገን መሆን በመገረዝ ነው የሚገኘው። መገረዝ ግን የስጋ መገረዝ ሳይሆን prophetically የምን መገረዝ በሉታ? የልብ ግርዘት፣ የልብ ለውጥ ነው። እሱን ደግሞ እግዚአብሔር የሚያደርገው በመንፈስ ቅዱስ አማካኝነት ነው። ሮሜ 2 እናንብብላችሁ። ዛሬ ንባብ አበዛሁበት። ምን ላድርግ? ምንም ማድረግ አልችልም። ምን ነበር ያልኩት? ዘዳግም ስል ዝም አላችሁኝ ወይ? ኤርምያስ 31:31 ዘዳግም አልኩ እንዴ? ያረጀው መጣሁ። ዘዳግም 31 ሳይሆን ኤርምያስ 31፣ ኤርምያስ 31 አነብላችሁ። ሕጌን በልቡናቸው ጽፋለሁ። ዘዳግም 30፣ ዘዳግም 30 የልብን ሸለፈት ይገርዛል። ዘዳግም 31 በአዲስ ኪዳን ነው የማደርገው ነው። እስካሁን ካልገባችሁ ይሄ ማለት ነው። ኤርምያስ 31፣ ዘዳግም ካልኩ ከዚህ በኋላ ኤርምያስ ማለት ነው። በቃ ኤርምያስ ሮሜ ምዕራፍ 2፣ ሮሜ ምዕራፍ 2 ቁጥር 28 ለአይሁድ ሕዝብ ሲያወራ ቅዱስ ጳውሎስ በግልጥ በስጋ ማለት ነው። ይሄ በስጋ ተቆርጦ ማለት ነው። በግልጥ አይሁዳዊ የሆነ አይሁዳዊ አይደለምና ነው። በቃ ዘመን መጥቷል፣ አዲስ ኪዳን። በስጋ የሚገርዝበት ዘመን መጥቷልና የውጭ መገረዝ መገረዝ አይደለም። የስጋ መገረዝ መገረዝ አይደለም። ምን አይነት መገረዝ ነው ታዲያ መገረዝ? አሁን ተመልከቱ። ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። ምን በመደረግ? መገረዝም በመንፈስ የሚደረግ የልብ መገረዝ ነው። አሁን ወገን የሚያረገን፣ የእግዚአብሔር ወገን የሚያረገን በስጋ መገረዝ ሳይሆን የእግዚአብሔር ወገን የሚያረገን በመንፈስ ቅዱስ ልባችን ተለውጦ ተገርዞ transformed ሆኖ ጌታን ስንቀበል ልባችን ሲገረዝ የእግዚአብሔር ወገን እንሆናለን። እርካታ ግጥም ይላል። እና እግዚአብሔር ይህንን አርጓል በልባችን። አዎ፣ ጌታን መቀበል ማለት ልብ ተገረዘ። ከየት አገኘ ነው? ተመልከቱ። ቆላስይስ፣ back to ቆላስይስ ምዕራፍ 2። አሁን ይህ background ያዙና እናንብብ የሚላቸው ቁጥር 11፣ ቁጥር 11፣ የስጋንም ሰውነት በመግፈፍ፣ የስጋ የሚለው የአሮጌው ባህሪ ማለት ነው። እዚህ ላይ ስጋ የሚለው የስጋችን ሳይሆን የአሮጌው ባህሪ፣ የስጋንም ሰውነት በመግፈፍ በእጅ ሳይሆን ይላል ጳውሎስ። ያኛው በእጅ ነው የሚደረገው። በነገራችን ላይ ትዝ ይላችሁ እንደሆነ ያኛው በሰው እጅ፣ አሁን ተገርዛችኋል ይላል። Everybody በምን? በሰው እጅ ሳይሆን በክርስቶስ መገረዝ፣ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። Unbelievable። አሕዛብ ናቸው አብዛኞቹ እነኚህ እስያውያን pagan የሚባሉ፣ ያልተገረዙ ፍልስጤማውያን የሚባሉት አይነት፣ ያልተገረዙ ቆላስያሳውያን የምትላቸው ጳውሎስ ነው። ተገርዛችሁ ወገን ሆናችሁ፣ ወገን ሆናችሁ። እንዴት ሆኖ? በሰው እጅ ሳይሆን አሁን በስጋ ሳይሆን አሁን በክርስቶስ፣ ክርስቶስ ራሱ ልባችንን ገርዞ ወገን አርጎናል፣ የራሱ አርጎናል። አሁን ጳውሎስ የሚከራከረው ክርክር ምን እንደሆነ ልንገራችሁ። እርካታ ያለው ህይወት በክርስቶስ አግኝታችኋል፣ complete ሆናችኋል፣ እናንተ ሙሉ ናችሁ። እንዴት? ገርዞ የራሱ አርጓችኋል። ግልጽ ነው። ልባችሁን ድሮም ጥንትም ቢሆን የስጋ መገረዝ የስጋ ነው፣ የእስራኤል ወገን ያደረገ ይሆናል። አሁን የእግዚአብሔር ወገን ሆናችኋል። እንዴት አድርጎ? እግዚአብሔር ገብቶ የልብ surgery አድርጎ transform አድርጎ በመንፈስ ቅዱስ ልባችሁን ለውጦ ልባችሁን የሕጉ ማደሪያ አድርጎ አዲስ ልደት ሰጥቶ የራሱ አድርጓል። እና አሁን የክርስቶስ ሆኛለሁ። አዎ፣ አልተገረዝኩም እኮ ይመጣና ጳውሎስ ተገርዛችኋል። እንዴት ተደርጎ? በስጋ የገረዘ የሚል በስጋ እኮ አይደለም ዋናው። እሺ፣ ዋናው የልብ መገረዝ ነበር። እግዚአብሔር በክርስቶስ ኢየሱስ ውስጣችሁን ገርዞ አዲስ ሰው አድርጎ ወገን አድርጓል። ለዚህ ነው ጴጥሮስ እናንተ ቀድሞ ወገን አልነበራችሁ፣ እናንተ ሩቅ ነበራችሁ ወገን፣ አሁን ግን የእግዚአብሔር ወገን ሆናችኋል። ምን አድርጎ እግዚአብሔር? የልብ transformation። እችን የቀመሰ ነው የሚያውቃት። ዳግም ልደት የምንለው ይሄ የልብ ግርዘት። አንድ ቀን ድንጋይ ልብ ወጥቶ soft ሆኖ አገኘ ነው። አንድ ቀን ባህሪ የተሻሻለ ይመስላል። በአንድ ሌሊት ባህሪ ይሻሻላል። ባህሪ መሻሻል እኮ የተወሰነ chapter መጨረስ ነው። የባህሪ መሻሻል ፕሮግራም። ባህሪያችን እኮ አይደለም የተሻሻለው፣ something happen አድርጓል ልቤ ውስጥ ጌታ የተቀበለ። ያዛን ቀን describe ማድረግ አቅቶኝ ነበር። Like something happen አድርጓል። ሰሞኑን ስመሰክር ሰምታችሁ እንደሆነ የምር የመሰከረልኝ ወንድም ከመሰከረልኝ በኋላ ገብቼ እሱ አልለወጠኝ፣ አላሳመነኝ፣ አልሰበከልኝ፣ ምን አላለ፣ ጌታን ተቀበል እባክህ፣ ተንበርክክ፣ እንትን አድርግ፣ ሃይማኖትን ቀይር ምናምን አላለ። ለመተኛት ስሞክር ሌሊቱን ሙሉ I know something happen አድርጓል። ጠዋት ስነቃ እምጠላው የነበረውን ነገር ወድጄው አገኘሁት። እምጠላው ነገር የጴንጤ ነገር ነው። መጽሐፍ ቅዱስ ምናምን somehow በዚያች ቅጽበት ሰው ሳይሆን የሆነ ነገር ገብቶ ልቤን የሆነ ነገር አድርጎታል። Something happen። ስነቃ ሌላ ሰው ነው። አንድ ወንድም ቅርብ ጊዜ ጻፈልኝ፣ ጌታን የተቀበለ ሰው ነው። I guess ጌታን መቀበል ነው የሚለው ራሱ ቃሉ። እና በቃ የሆነ መልእክት ሰምቶ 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 ሌሊት ስተኛ እኔ አልቅሼ የማላውቀው ሰውዬ፣ I am not crying person፣ አልቅሼ የማላውቀው ሰውዬ ትራሴ ረስርሶ አገኘሁት። ሌሊቱን ሙሉ እንባ በእንባ ሆኜና ጠዋት ሌላ ሆንኩ። ዳግም ልደት ነው አይደል? ማት ነገር የሞከረ brother ነው። ማት ነገር የሞከረ brother።
ልባችን ውስጥ ሆነ። አንድ ነገር በልቤ ሆነ እያልን እንደምንዘምረው አንድ ነገር በልባችን ሆነ። እሱ አልተሰማችሁ ከሆነ ዛሬ ጌታን መቀበል በጣም ጥሩ። አንድ ቀን ፍጹማን አልሆንም። አንድ ቀን አንድ ነገር በልባችን ሆኗል። አልቅሶ የማያውቀው ሰውዬ አልቅሷል። እጅ ዘርግቶ የማያውቀው ሰውዬ ዘርግቷል። ተንበርክኮ የማያውቀው ሰውዬ ተንበርክኳል። መጽሐፍ ቅዱስ ሲባል የሚቀፈው ሰውዬ ማንበብ ጀምሯል። አንብቦ አልጠግብ ብሏል። ጸሎት የሚባል ነገር በጣም የሚያንገሸግሸው የነበረ ጸልዮ አይጠግብም። ሰው ሰላም ብሎ የማያውቀው ሰውዬ ሰላም ብሏል። እንደኔ አይነት ከሆናችሁ ከሰው ጋር መነጋገር የማይችለው ሰውዬ በነገራችን ላይ በነጋታው ጀምሮ ከሰው ጋር ማውራት ጀመርኩ። እኔ አብረውኝ የነበሩ ነው ይሄን የሚያውቁት። አንዱ በጣም ትልቁ ችግሬ ከሰው ጋር ማውራት አለመቻል ነበር። እመኑትም አትመኑትም። አሁን አንተ መናገር ያቅትህ ነበር ምናምን ነው የምትለው። በጣም በጣም እናቴን ጠይቋል። በጣም መነጋገር አለመቻል ከሰው ጋር አላወራ፣ ከምናምን ጋር አላወራ። ከትምህርት ቤት መጥቼ እንደ ድንጋይ ነገር ነበር። አልነቃነቅ እንድናገር ብለው አንዳንድ ጊዜ ምሳ ይከለክሉኝ ነበር። አልቅሼ ምሳ ስጡኝ እንድል ማለት ነው። ምንም ማለት ገብቼ ጸጥ የምል ዝም የምል ጓደኛ ጋር interact ማድረግ የማልችል አንድ ነገር በልቤ ሆኗል ስላቸው ማውራት እና መለፍለፍና ስለ ኢየሱስ መናገርና ከዛ በኋላ አላናግራችሁ ምናምን ማለት ጀመርኩ። ይኸው እስከ ዛሬ ድረስ እንደለፈለፍኩ አለ። የሆነ ነገር በልቤ ምን ሆነ? በስጋ ያልሆነ የመንፈስ ግዝረት ልባችን እሱን አድርጎ ወገን አድርጓቸዋል። ማረጋገጫ እኮ ነው የሚሰጣቸው። ማረጋገጫ የእስራኤል ወገን ለመሆን መገረዝ ማረጋገጫ ነበር። እናንተ ይኸው ማረጋገጫ ልስጣችሁ፣ ማረጋገጫ ልስጣችሁ። እንዴት ተገረዛችሁ? እንዴት ሆኖ? በሰው በእጅ እንዳይመስላችሁ፣ እሺ፣ በክርስቶስ በራሱ ምናችን ልባችን ወገን ያደረገን አምላክ የተባረከ። በክርስቶስ ሙልት ብላችኋል ሲል አንዱ ቅር የሚያሰኛቸው አሕዛብ ክርስቲያኖች እኛ እኮ አልተገረዝንም ነበር። ይህንም የቀረ ነገር የለም። Step የሚባል step የቀራቸው የመሰላችሁ ሰዎች ካላችሁ እነዚህ ሰዎች በጣም ጥሩ ትምህርታችን ናቸው። አሕዛብ ናቸው እነዚህ ያልተገረዙ እና እኛ እኮ የሆነ የሚቀረን ነገር አለ። እኛ እኮ ገና አልተገረዝ የእግዚአብሔር ወገን ለመሆን መገረዝ በጣም ያስፈልግ ነበር። እኛ እኮ አልተገረዝንም እና የእግዚአብሔር ወገን ሆነ ሙሉ ሆኛለሁ። Graduate አድርጌያለሁ። Complete ነገር ነኝ። ምን ይጎለኛል? ምንም። ግዝረትስ ተገርዘሃል። ምን አድርጎ? በሰው እጅ ሳይሆን እሺ፣ በክርስቶስ ኢየሱስ እሺ፣ ልብህ እግዚአብሔር ገርዞ አዲስ ሰው ወገን አልነበራችሁ፣ እግዚአብሔር ወገን አረገን። ራሱ ገርዞ ራሱ አስተካክሎ ራሱ ልባችንን አጽድቶ ራሱ ወገን አረገን። ሙሉ ነኝ ይበቃኛል። ያ ሙሉ ነው ይበቃኛል። ለምን ገርዞ የራሱ አረገን። አሜን። ለዚህ ነው ጳውሎስ ኮራ ብሎ ፊልጵስዩስ 3:3 ላይ እኛ የተገረዝን ነንና በቃ complete ወገን። ሁለተኛው ነገራችሁ ቶሎ ቶሎ ብዬ ሁለተኛው የመጀመሪያው picture ገብቷችሁ እንደሆነ ሙሉ ናቸው፣ complete ናቸው፣ የሚቀራችሁ የለም። መገረዝም ተገርዛችሁ ወገን ሆናችሁ። ሁለተኛው image የሚሰጣቸው ጥምቀት ትንሽ ቀረብ አደረገ ወደ ቤት እሺ፣ በረረረ ይሻላል። ጠጋ አለ ወደ ክርስትና ከብሉይ ጀምሮ ወደ አዲስ የጥምቀት ስርዓትን ያነሳ። የጥምቀት ስርዓትን ያነሳ። ቁጥር 12 በጥምቀትም ሁለተኛ እየነገራችሁ እንደሆነ ግልጽ ነው። በጥምቀት ማለት ነበረበት። በጥምቀትም ያለው በግርዘት ስላለ አሁን ደግሞ በጥምቀት okay። በጥምቀትም እዚህ ልባችን ከተገረዘ በኋላ በጥምቀትም ከእርሱ ጋር somehow spiritually ከእርሱ ጋር ተቀበራችሁ። በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር ጠማማ ከእርሱ ጋር ተነሳችሁ። ጳውሎስ እንዲሁም በኤፌሶን ላይ ደግሞ ከእርሱ ጋር መነሳት ብቻ ሳይሆን ተነስታችሁ ከእርሱ ጋር በቀኝ ተቀመጣችሁ። ፊልጵ እንደገና ቆላስይስ ምዕራፍ 3 ላይ ደግሞ እንደምንመጣበት እሱ እንደገና ሲመለሳቸው አብራችሁ ትመለሳላችሁ። ምን ማለት ነው? በጥምቀት spiritually ከክርስቶስ ጋር ህብረት አድርጋችኋል፣ ወገን ሆናችኋል። እንዴ በጥምቀት እኮ ከክርስቶስ ጋር spiritual bondage ተፈጥሯል። ይህን እንዴት ማስረዳት እንዳለብኝ አላውቅም። በጣም ብዙ ሰዎች በአዳም መውደቃቸውን ያምናሉ። አዳም ሲወድቅ አብሬ ወድቄያለሁ የሚለውን ለማመን አይከብዳቸውም። ጌታን ስቀበል ኢየሱስ ሲነሳ አብሬ ተነስቻለሁ እና አብሬ በአብ ቀኝ ተቀምጫለሁና አብሬ እመለሳለሁና በጥምቀት ከኢየሱስ ጋር አሁን ተባብሬ ያለሁ። ከአዳም ጋር ትብብራቸውን ያውቁታል። ከኢየሱስ ጋር ትብብራቸውን ከአዳም ጋር እኮ ስንሆን ይዞን ወደቀ፣ በቃ እንዳለ ወደቀ፣ ተሸነፈ፣ ወደቀ። ጠቅላላ ተወካያችን እሱ ነበር። Spiritually ተወካያችን እሱ ነበር። አሁን አዲስ አበባ ስቴዲየም ለምሳሌ የኛ እግር ኳስ ምናምን በሚጫወትበት ጊዜ እኮ ውጥር ብለን አንዳንድ ጊዜ እንደምናየው ማለት ነው። እና ከሌላ ሀገር ጋር ሲጫወት እና ውጭ ያለውም የሚያወራው፣ ስቴዲየም ውስጥ ያለው የሚያወራው እንዴት ነው፣ አሸነፍን ወይስ ተሸነፍን? አሸነፍን። አልገባው ኳስ kick አላረኩም ምናምን፣ ግን አሸነፍን። ሲያሸንፍ አሸነፍ አብረን ነው። 100 ሚሊዮን ህዝብ ነው ስቴዲየም ውስጥ ያለው። 11 ተጫዋች ሳይሆን የ100 ሚሊዮን ህዝብ ጋራ የተሳሰሩ ልጆች ናቸው። እነሱ ሲያሸንፉ እኛ አሸነፍን፣ ሲሸነፉ ተሸነፍን። ለዛ ይመስለኛል ከባድ ይመስለኛል አንዳንድ ጊዜ ሀገር ወክሎ የሆነ ነገር ማድረግ ይስላል representative ስለሆነ። ይሄ ከዛ በላይ ነው። ይሄ ከዛ በላይ ነው። አዳም ከዛ በላይ ነው። ከአዳም ጋር spiritual የተባበረ ነበር። ይዞን ገደል ገባ። አሁን አዲሱ አዳም መጣ። ልክ እሱን ስንነካ አሁን በጌታ መቀበል ማለት ይሄ ነው። አሮጌውን አዳም እሱ ቡድኔ አይደለም፣ የቡድኔ መሪ እሱ አይደለም። ዘፍጥረት 3 ያለው አዳም የቡድኔ መሪ እሱ አይደለም። አዲስ አዳም መርጫለሁ፣ አገር ቀይሬያለሁ፣ ኢየሱስን ተቀብያለሁ። የኔ አዳም እሱ ነው፣ እሱ ይጫወትልኛል ብለን ስንጠብቅ ኢየሱስ ክርስቶስ ተጫውቶ አሸነፈ። በሶስተኛው ቀን ከሞት ተለይቶ ተነሳ። ሞተ፣ እንደገና ተነሳ። አሁን ከክርስቶስ ጋር ተነሳ። ምን ማለት ነው? ጌታን ስንቀበልና ከእርሱ ጋር ስንተባበር united ሆንን፣ ህብረት አረግን። ምን ማለት ነው? ሲሞት ሞትን፣ ከሞት ጋር ተባበረን። ለአዲስ ህይወት ሲነሳ ለአዲስ ህይወት ደግሞ ተነሳ። የዛ ትልቅ መግለጫ ደግሞ ልክ እንደ ግርዘት አዲሱ የዛ መግለጫ ደግሞ ስርዓተ ጥምቀት። ጥምቀት is a very powerful thing። ስለሱ እንደው context ኡን ይዤ ጭልጥ ብዬ እንዳልጠፋ ብዬ ነው እንጂ የተውኳችሁ። ካልተጠመቃችሁ ተጠመቁ። አሪፍ good። ጥምቀት is good። ከኢየሱስ ጋር የመተባበር spiritual journey ነው። በእምነት መንፈሳዊ መንገድ ያመኑ ሁሉ ተጠምቀዋል። በቃ ያመኑ ሁሉ ተባብረዋል ከእሱ ጋር እና ሞቱን በሚመስል ሞት፣ ትንሣኤውን በሚመስል ትንሣኤ፣ ወደ ውሃ ሳይሆን የምንጠመቀው ወደ አሁን ብዙ ሰው ጥምቀትን ያቃለለው ወደ ውሃ እየተጠመቀ ይመስለዋል። ወደ ውሃ ሳይሆን ወደ ኢየሱስ። አንደኛ ቆሮንቶስ 10 ላይ ከእስራኤል ጉዞ ጋር ያወዳደረው። መቼም የእስራኤል ጉዞ እንደምታዩት በደም ነው የጀመረው፣ ግን በውሃ ነው ደግሞ የተሻገሩት። ሲጀምር በደም፣ በ blood፣ ደም በቃ መቃን ላይ ቀባው፣ አልፏል ማለት እግዚአብሔር እስራኤል pass over እና መሻገራቸው እኮ የተረጋገጠ የፋሲካ ቀን ነው። በደም የተሻገረው እስራኤል፣ በደም የወጣው እስራኤል፣ በደም የወጣው እስራኤል ደሙ እንደ ከዛ ቀጥሎ ደግሞ ያለው ባህር፣ ባህሩን ጳውሎስ ባህሩን የኤርትራን ባህር experience ከኛ ጥምቀት ጋር ያያይዘዋል። በጣም ትልቅ ምልክት ነው ማለት ነው። ከእስራኤል ከባርነት ዓለም ወጥቶ አዲስ ዓለም ውስጥ መግባቱ የተረጋገጠው መቼ ነው ያልከኝ እንደሆነ በባህሩ ያለፈ ቀን ነው። እግዚአብሔር ለዛ ነው መሰለኝ ደረቅ ምድር፣ በነገራችን ላይ ደረቅ ምድር ነበር ወደ እስራኤል መሄጃ፣ ያውም አጭር 40 ቀን የማይፈጅ። እስራኤልና ግብፅ ድሮም የተጣበቀ ነው፣ አሁንም የተጣበቀ ነው። Check ማድረግ ነው። ወደ ሰሜን በኩል ቢወስዳቸው ነው ቀጥ ያደረጉ። ባህር መክፈል አያስፈልግ፣ ምን አያስፈልግ። ወንበዴ ብዙ አለው። እግዚአብሔር ባህሩን የከፈለ ወንበዴ መክፈል አያቅተው። ወንበዴ በወንበዴ የተሞላ፣ በሌቦች የተሞላ ነው። እስራኤል እንደውም ጦርነት እንዳይፈራና እንዳይመለስ ብሎ ነው ይላል። እንደውም ሲነግረን አያቅተው፣ እስራኤልንም ማደፋፈር አያቅተው። ግን somehow በውሃ አመጣቸው። Somehow ለእኛ እየተናገረ ይኸው እግዚአብሔር በደም ያወጣቸው አምላክ ደግሞ በውሃ አመጣቸው። በውሃው በኩል አመጣቸውና ጳውሎስ ቁጭ ብሎ interpret ሲያደርገው ምን ይላል? ሁሉም ይላል፣ ሁሉም ምዕራፍ 10 ላይ አንደኛ ቆሮንቶስ፣ ሁሉም ሙሴን ይተባበሩ ዘንድ በውሃው ተጠመቁ ይላል። በባህሩ ተጠመቁ። They were baptized into Moses። ምን ማለት ነው? ኋላ ያለውን ፈርዖን አይተው አይ ሙሴ ጋር ነኝ ብለው ተሻገሩ በባህር። አሁን የኛ ሙሴ ሙሴ አይደለም። የኛ ሙሴ ኢየሱስ ክርስቶስ። ስንጠመቅ ከጥምቀታችን ጋር ምን ማለት ነው? Spiritually ከኢየሱስ ክርስቶስ ጋር በሚታይ መልኩ፣ በሚመሰክር መልኩ። እንዲሁም ጌታን ስትቀበሉ መጠመቅ መጠመቅ ካላማራችሁ ምንም አለልም ከዚህ በላይ። ኢትዮጵያ አጎታችን እኮ ጌታን የተቀበለ ቀን የዛን ቀን ሐዋርያት ሥራ ምዕራፍ 8 ላይ አለ፣ ልጠመቅ እንዳልጠመቅ የሚከለክል ነገር የለም። በፍጹም ልብ ካመን ማመን መጠመቅን ቃል ኪዳን ነው። ያልተጠመቃችሁ እጮኛ ብቻ ናችሁ ለማለት አልችልም። ግን somehow የአደባባይ መዝጊያ ነው። Seal እና everybody ያውቃል። It's done። ይሄ አይደለም፣ ይሄ አይደለም፣ ይሄ ምልክት ነው። ግን ወደ ውሃው አይደለም የተጠመቅነው፣ ወደዚህ ነገር አይደለም የገባሁት፣ ወደ እሷ ነው የገባሁት እንጂ ግን this is a testimony እና I'm not ashamed እና ምንም አላፍርም። እና የዛን ቀን አገባታለሁ ግን ይህ ነገር ሌላም ተጨማሪ ነገር ካለ ጨምራለሁ። I'm ready to go፣ ከእርሷ ጋር ለመሆን I'm ready to go። እና የሚያስናፍቅ ነገር አለ። I don't know ያገባችሁ ይሄን የምታውቁትና ቀን አልደርስልህ ይላል፣ count down አልደርስልህ ይላል። You want to do it። አንድ ቀን አደባባይ ላይ ቆመህ አንድ ቀን I belong to her and she belongs to me ለማለት የሆነ የሚያስናፍቅ ነገር አለ። ጌታ ኢየሱስን ከተቀበላችሁ ያ የሚያስናፍቅ ነገር አለ። አንድ ቀን በአደባባይ በውሃው ላይ የለየለት የሚጠባበቀኝ ሁሉ ከኋላ ያለ የፈርዖን ሰራዊት ሁሉ ማወቅ አለበት። ዛሬ ከኢየሱስ ጋር እተባበራለሁ። በምን ትተባበራለህ? In the water፣ ውሃ ውስጥ እገባለሁ። በሞቱና በትንሣኤ ከኢየሱስ ጋር እሱን ነው የሚያነሳላቸው። እና እኔ አንዳንድ ጊዜ እንደውም ጳውሎስ ጥምቀታቸውን መጠመቅ አለመጠመቃቸውን አይጠረጠርም። ጳውሎስ ደብዳቤ ሲጽፍ አታውቁም ምን የተጠመቃችሁ ቀን ነው እንጂ እያለ ያልተጠመቀ ክርስቲያን ይኖራል ብሎ አልጠረጠርም። አሁን ሮሜ 6፣ ስለ ሮሜ 6 ላይ ጸጋ እንዲበዛ በኃጢአት ጸንተን እንኑር ወይ የሚለውን ያስረዳው በጥምቀት ነው። እንደሚያውቁት እርግጠኛ ነው። የተጠመቃችሁ ቀን ነው እንጂ ከተጠመቃችሁ ታውቁት ይሆናል። አንዳንድ የተጠመቃችሁ ወገኖች አይደለም። የተጠመቃችሁ ግን የሆነውን አታውቁም እንዴ? ለኃጢአት ሞታችሁ ለክርስቶስ ለአዲስ ሕይወት መነሳታችሁ። ይህንንም አልጨቀጭቃችሁም። ተጠመቁ፣ አሪፍ ነው። ግን ጌታ ኢየሱስ ከተቀበላችሁ በፍጹም ልብ ካመናችሁ demonstrate ማድረግ ያንን ባህር መሻገር ጥሩ ነው። የሆነ ነገር አለው፣ የሆነ ነገር አለው። የሆነ መንፈሳዊ journey ነው። ከመጠመቄ በፊትና በኋላ የሆነ difference ተሰምቶኛል። የመሻገር ነገር ይሰማችኋል። አዲስ መንፈሳዊ በር ይከፍትላችኋል። ምንም ማነቃቃትም ብዙ አያስፈልጋችሁ። ጌታ ኢየሱስ ከተቀበላችሁ ቁጭ አትበሉ። Exception ን እንደ ፎርሙላ መውሰድ በጣም ጥሩ አይደለም። መስቀል ላይ የሞተ ወንጀለኛ ተጠምቋል የሚሉ ሰዎች አሉ። መስቀል ላይ አይደለሁ እኔ ጊዜ አለ። Exception እኮ ፎርሙላ አይሆንም። Exception እኮ exception exception። ታዲያ በዚህ ቆይ እስከምትጠመቃ ዛሬ ነው ያለው። ደግሞ አጠምቃለሁ ሳማ መንገድ ላይ ምናምን ማለት ዛሬ አሁን በገነት ከእኔ ጋር ትሆናለህ በቃ። እና መጠመቅ ያልቻሉ ሰዎች መጠመቅ ካልቻልክ ካልቻልክ ነው። ከቻልክ ግን እንደ ወንጀለኛው መሆን አለብህ። አንተ ጊዜ አለ። እምነትና ጥምቀት፣ ጥምቀትና እምነትን እንደ ተቃራኒ ማየት የለብንም። ጥምቀት actually የእምነት መንገድ ነው። ማመናችንን የምንገልጥበት መንገድ ነው። ካመንኩ አይበቃም እንዴ ይላል። መጠመቅ እኮ የእምነት ጎዳና ነው። በእምነት እኮ ከመጠመቅ የበለጠ እምነት አለ? ስትጠመቅ በመንፈስ ከኢየሱስ ጋር ሞተ። ከዚህ በላይ እምነት አለ? ከኢየሱስ ጋር ለአዲስ ሕይወት ተነሳ እና ይህንን ያነሳላቸውና በመጠመቃችሁ በመሞቱና በመነሳቱ ህብረት አድርጋችኋል ብሎ የሚያነሳላቸው ይሄ ነው። ብዙ አላቆያችሁ እና በባህር ውስጥ ስትጠመቁ ግርዘት በግርዘት የእግዚአብሔር ወገን ሆናችኋል። ማረጋገጫ አንድ። ማረጋገጫ ሁለት፣ ስትጠመቁ የኢየሱስ ወገን ሆናችኋል። በሞቱ በትንሣኤው ተባብራችኋል። ሶስተኛውና የመጨረሻው በጣም የሚያስደስት ዜና ነው። Last time ነግሬያችኋለሁ፣ ብዙ አላቆያችሁም። ሶስተኛው ግርዘትን ያነሳላችኋል፣ ጥምቀትን ያነሳላችኋል። ሶስተኛው ወደታች ወረድ ስትሉ ቁጥር 13 እስከ 15 ላይ እንቅፋትን እንዴት ይሄ ከዚህ በኋላ ያለው እንኳን የኢየሱስ ስራ ነው። መጠመቅም ምንም መገረዝም አይጠይቅም። የተረጋገጠውን የኢየሱስ ስራ ወደ እግዚአብሔር እንዳንመጣ የእግዚአብሔር ወገን እንዳንሆን እንቅፋት የሆኑት እንዴት kick out እንዳደረጋቸው በካልቾ ያሳያችሁና በሉ ረክታችኋል። እንዴት እንቅፋትን አስወግዷል። በመካከል ያሉ በእኛና በእግዚአብሔር መካከል ያሉትን አስወግዷቸዋል። ምንድን ነበሩ በእኛና በእግዚአብሔር መካከል ያሉት? እናንተ ታውቁታላችሁ። አንደኛው ኃጢአት ነው። በጳውሎስ አነጋገር እዚህ ዕዳ ነጋዴ ነው የሚያውቀው። ሁላችን እናውቀዋለን ተበድሮ መኖርን። ዕዳ ዕዳ እኮ ዕዳ ነው። ቁጥር 19 ተመልከቱ። ላይ kick out አድርጎታል ይላል። ዕዳችሁን በደላችሁን ሁሉ ይቅር አላችሁ። This is too good። በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረው ነው ያለው። አሁን ያለውን ሳይሆን የነበረውን የሚቃወመንንም accuse የሚያደርገን የነበረውን በትእዛዛት የተጻፈውን በትእዛዛቱ ምክንያት የመጣውን ማለት ነው። በትእዛዛት የተጻፈውን በሕጉ ምክንያት በትእዛዛቱ ምክንያት የመጣውን የተጻፈውን የዕዳ ጽሕፈት ሲመዘገብብን የኖረውን የዕዳ ጽሕፈት እየተበደራችሁ የምትመገቡ ምናምን ትኖሩ እንደሆነ መዝጋቢ ያለው ሁልጊዜ ዛሬ እንትን በላ ሂሳብ ዛሬ እንትን መብላት ትችላለህ። የህግ ስራ መመዝገብ ማለት የህግ ስራ እኮ ነው። አይለውጥም፣ እንድትከፍል አይለውጥም። ህግ እኮ በነገራችን ላይ እንድትከፍል አይለውጥም። ዛሬ ትራፊክ ቢቀጣ ችሎታ አይገጥምልህም። ህግ እኮ ችሎታ አይገጥምም።
ባለዕዳ መሆንን እናሳይ። መክፈል አለብህ ይላል። በቀኝ መክፈል አለብህ። በሕጉ የተጻፈው ትእዛዝ፣ ሕጉ የሚናገረው ሲመዘገብብን ነው የኖረው። አልሰማችሁ እንደሆነ ባለዕዳ ነበር። ከእግዚአብሔር ክብር ወጣ። እንትን ያደረገ ሞት ይገባው፣ ሞት። እንትን አድርጋለች፣ እንትን ይገባ። ሕጉ ሲመዘግብ ነው የኖረው። ብሉይ ኪዳን በአጠቃላይ ሲመዘግብ፣ የብሉይ ኪዳን ስታንዳርድ በሙሉ ባለመፈጸማችን ዕዳችን ሲመዘገብ፣ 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 ሲመዘገብ እንዳለ ቢኖር ኖሮ በእግዚአብሔር ፊት እንከሰስ ነበር። ምን ማለት ነው? የጌታ ልጅ ሆኛለሁ፣ ህብረት አለኝ፣ በእርሱ ረክቻለሁ ስትል አውጥቶ ሊያሳይ ይችል ነበር። የዕዳ ጽሕፈት፣ ዕዳ እንዳለብህ አታውቅም እንዴ? እንትን አላደረግም፣ እንትን አላደረግም፣ አስርቱ ትእዛዛት አልጠበቅም። ትእዛዛቱ የተጻፈ፣ ስለ አንተ የተጻፈውን መዝገብ ላሳይ፣ ሲመዘገብ የኖረውን ላሳይ። ምናምን ጳውሎስ ምን ይላል? ሁሉ እንቅፋት ሊሆን አይችልም። የተመዘገበብን ዕዳ በሙሉ እንቅፋት ሊሆን አይችልም። የእግዚአብሔር ልጆች ሆነናል። ወደ እግዚአብሔር ቀርበናል። ለምን? በመስቀሉ ላይ በእኛ ላይ ተጽፎ የነበረውን የዕዳውን ጽሕፈት ሰረዘው ኢየሱስ፣ ቀደደው ኢየሱስ ክርስቶስ፣ አስወግዶታል። እግዚአብሔር የተባረከ ይሁን። ኃጢአትን አስወግዶታል። Deep passage ነው። በነገራችን ላይ በኃይል ነው ማስወጣችሁ ያለው አውቀዋለሁ፣ ግን deep ነው። ግን ተመልከቱ፣ ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረው የሚቃወመንን በትእዛዛት የተጻፈው የዕዳ ጽሕፈት ምን አደረገ? እሺ፣ አንድ ይቀራል፣ አንድ ይቀራል፣ አንድ ይቀራል፣ አንድ ይቀራል። እኔ በእግዚአብሔር ሙልት እንዳለ ወደ እግዚአብሔር እንዳልመጣ ወገን እንዳልሆን ዕዳዬ ተከፍሏል። አዎ። ሂሳብ ተከፍሏል። አዎ። ዕዳዬ ተቀዷል። አዎ። አለቆች፣ ስልጣናት፣ ኃይላት፣ ዲያብሎስ ምናምንስ? ቁጥር 15። አንድ እንቅፋት ይቀር ነበር እንዳልመጣ ወደ እግዚአብሔር። ባያደርገውን ላሳይ ይላል። የሚያደርገውን ሳይሆን already ያደርገዋል። ይሄን ስላብራራሁላችሁ ሌላ ጊዜ አልመለስበትም። አለቅነትንና ስልጣናትን ደግሞ እሺ፣ ስልጣናቸውን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። ይሄን አይተነዋል። ከተማ እያዞረ ማለት ነው። እንትን ስልጣኑን ገፎ አሁን ዲያብሎስን ምን አድርጎታል እግዚአብሔር? ስልጣኑን ገፎ፣ አለቅነቱን ገፎ፣ አለቅነትና ስልጣን አሁን የጌታችን ሆኗል። ከሞት ከተነሳ በኋላ የተናገረው ትዝ ይላችሁ እንደሆነ ስልጣን ሁሉ፣ ስልጣን ሁሉ ሳይሸራረፍ ሙሉ በሙሉ በሰማይና በምድር፣ ስልጣን ሁሉ በሰማይና በምድር የማን ሆኗል? አሁን የኢየሱስ ሆኗል። ዲያብሎስ አሁን አለ፣ ይሰራል፣ አዎ፣ ይዞራል፣ አዎ። ስልጣኑ ግን ምን ሆኗል? ስልጣኑ ተገፏል። ስልጣኑ ከላዩ ላይ ተነስቷል። ገዥነቱ ተነስቷል። ጌታ ኢየሱስ ሆኗል። ገዣችን እርሱ ሆኗል። አሁን ታዲያ ዲያብሎስ ምን እያደረገው ነው እግዚአብሔር? አሁን በቤተ ክርስቲያን በኩል በሚሰራው ስራ በኢየሱስ ክርስቶስ ስም ስንመላለስ፣ ወንጌል ስንሰብክ፣ ስንጸልይ የእግዚአብሔር ስራ እንዲያውም አሁን ዲያብሎስን ስልጣን እንደሌለው እያዞረ ማሳየት ነው። By the way የተጠራነው እኮ ለዚህ ነው። በየመንደሩ ዲያብሎስ ስልጣን እንደሌለው ለማሳየት ነው። በፍርሃት ላሉት no፣ የለውም ስልጣን። እንዴ ኢየሱስ አሸንፏል ከሞት ተነስቶ። አይ እችን ሴትዮ ይዞ እያንፈራፈራት ነው፣ አወጣዋለሁ በኢየሱስ እና በግልጥ display ነው በኢየሱስ ስም። ጌታ እንደተቀበልን አንድ ጊዜ ልጆች ሆነን የሆነ ክብረ በዓል ላይ፣ ቀኑ 12 ነበር፣ የሚከበር ትልቅ በዓል ላይ ጌታ የተመሰከረለት ልጅ ግን ጌታን ያልተቀበለ ልጃቸው ተንፈራፍሮ ወደቀ እና ታሰረ። በሰንሰለት ታስሮ ሀገር ጉድ አለ። የተገናኙበትንም መብላትና መጠጣት አልቻሉም። በኋላ ያስነካው ነገር ይኖር ይሆናል ተብሎ የዛን ጊዜ በቃ እንደማስነካ ምናምን እንትን ይሄ ልጅ እንደው አባትየው እንደውም በክላሽ ምናምን ሊሰጡኝ ነበር ሳገኝ። ልጄን ያስነካው ነገር አለ። እህቴ ናት መሀል ላይ ገብታ ሲያደርጉ የኢሰፓ ደግሞ ዋና ነገር ነበር እና እዛ ቤት ገብቶ ነው ሳናስበው ኢየሱስ እንጂ የሚደፈር ቤት አልነበረም። ግቢያቸው በጣም ኃይለኛ እና እህቴ መሀል ላይ ገብታ፣ ታላቅ እህቴ ምናምን ያታች ያስነካውን እና አሁን ያስነካው ምን እንደሆነ አላውቅም። በሰንሰለት ታስሯል። ሊያመልጠን ነው ምናምን አለ። ሊያመልጠን ነው፣ ልጁ እበራለሁ ነው የሚለው ምናምን። ምን አስነክተዋል? ኧረ እኔ ምንም እኮ ደግሞ በደንብ እኮ ጌታ እኮ አልተቀበለም። ገና እየሰራው ነበር እንጂ ያለቀ ልጅ አልነበረም። ገና ጌታ ተቀብያለሁ ማለት ግን ከእኔ ጋር መታየት ስለጀመረ ነው። እና በኋላ ይዘውን ሄዱ። ይዘውን ሲሄዱ ትንንሽ ልጆች ነን፣ 11ኛ ክፍል፣ 12ኛ ክፍል፣ ፍቱት። ኧረ እንዴት የሆነ ነገር እንደሚሰማ የሆነ ኤግዚቢሽን እያሳየ ግድ የለም ይፈታ፣ በግድ በመከራ ያሰርነው ግድ የለም። እንዴት ደስ ይላል በአደባባይ ተንበርከክ ብርክክ ትለካለህ እለቃለሁ። አሁን እኮ እግዚአብሔር ዓላማ እኮ ነው። ዲያብሎስን እየፈሩ የሚኖሩ ክርስቲያኖች።
ዲያብሎስ እየፈራሽ እንድትኖሪ ሳይሆን ስልጣኑን በከፈ ሁሉ በከተማ ሁሉ እያዞረ ኢየሱስ የሚያሳይበት አዟሪ ነገር እያዞረ። በጣም የምጸልየው ለዚህ ነው። ክርስቲያን በሙሉ እኮ empower መሆን አለ። አጋንንት እኮ ሰው ሲጠላው ቆይ ማክሰኞ ከሰዓት በኋላ እንትን ፕሮግራም ስላለ እኮ አይባልም። በየከተማ በሙሉ ኢየሱስ ባለስልጣን መሆኑን፣ ጌታ መሆኑን፣ አጋንንትን የሚያወጣ መሆኑን፣ ስልጣኑን በሰማይ በምድር ያለው ኢየሱስ መሆኑን ሁሉ ስልጣኑን ገፎ ዲያብሎስ አለ። አዎ፣ ግን ምን ሆኗል? ስልጣኑ ተገፏል። ሚስጥር በርቶልናል። እኛ ስልጣኑ እንደተገፈፈ ያልሰሙ ሰዎች ይሾሙታል። እኛ ልንሾመው አንችልም። ለምን? ሰምተናል። የዛሬ 2000 ዓመት ቀራንዮ አደባባይ መስቀላችን በቀራንዮ አደባባይ በመስቀል ላይ ኢየሱስ ክርስቶስ ስልጣኑን ገፎታል። ስልጣን የኢየሱስ ሆኗል። አንሾመው። ጌታ የሚያደርጉታል፣ ጌታ እናደርገው። ባለስልጣን የሚያደርጉታል፣ ባለስልጣን እናደርገው። የሚፈሩታል፣ አንፈራው። ዲያብሎስ እንደሚያገሳ አንበሳ በዙሪያችን ድምፁን እንሰማዋለን። ያገሳል በጣም፣ አንፈራውም። የሚፈሩታል፣ አንፈራውም። ለምን? ሚስጥር ገብቶናል። ለምን? የዛሬ 2000 ዓመት ኢየሱስ ክርስቶስ ስልጣኑን በመስቀል ላይ ነጥቆታል። አሁን ምን እያደረገው ነው? በ church አማካኝነት በየከተማ በየአደባባዩ እያዞረ በግልጥ እያሳየው ነው ጌታ ኢየሱስ መሆኑን፣ ንጉሥ ኢየሱስ መሆኑን፣ ስልጣን የኢየሱስ መሆኑን፣ በሰማይና በምድር ስልጣን የጌታ መሆኑን በግልጥ እያሳየው ነው። አሁን ሙልት ላለ ማለት excuse የለም። ኃጢአትም ተወግዷል፣ ዲያብሎስም ተወግዷል። እግዚአብሔር በግርዘትና በጥምቀት ያን የራሱ አርጎሃል፣ ወገን አርጎሃል፣ አቅርቦሃል፣ ልብህን ገርዞታል፣ transform አርጎሃል። ይሄ ሁሉ ምን እንድንሆን ነው? ይሄ ሁሉ በእርሱ ሆናችሁ ሙልት ያለ ህይወት እንድትኖሩ፣ የረካ ህይወት እንድትኖሩ። አሁን ክርስቲያን በክርስቶስ ኢየሱስ ምን አግኝቷል? የረካ ህይወት አግኝቷል። እግዚአብሔር የረካ ህይወት እንዲኖረን ዝም ብለን በእምነት እንድንቀበለውና assume እንድናደርግ ነው የጠራን። አይ፣ በእምነት የምንቀበለው ብቻ ሳይሆን fact ተከናውኗል። የሆነ ነገር ተከናውኗል። አሁን እኔ ሙልት እላለሁ። አሁን እኔ እርክት እላለሁ። ለምን? ወገን እንዳደረገኝ አውቃለሁ። እንዴት የሚቀረኝ ነገር የለም። ግርዘትስ ገርዞኛል አምላኬ። የልቤን ሸለፈት ገርዞ ወገን አድርጎኛል። በጥምቀት ከእርሱ ጋር ተባብሬያለሁ። በእኔና በእርሱ መካከል የነበሩትን ዋና ዋና እንቅፋቶች ዲያብሎስና ኃጢአት የተባሉትን አስወግዶታል። እባቡ በእኔ ላይ ስልጣን የለውም። ኃጢአት በእኔ ላይ ስልጣን የለውም። ኢየሱስ ክርስቶስ ግድግዳውን አፍርሶ የራሱ አድርጎኛል። በመስቀሉ ስራ ወገን አድርጎ ሙልት እንድንል አደረገ። በቃ ጨርሻለሁ፣ ጨርሻለሁ። Just አንድ ነገር ብቻ ለምኛችሁ ነው የምጨርሰው። አትንቀሳቀሱ please። ይሄ ነው ዋናው ሰዓት። እሺ፣ ግጥም ብለን እንድንወጣ ነው ዛሬ የጸለይኩት። ሙልት I know ዲያብሎስ የሚያሳያችሁ አንዳንድ፣ አሁን አንቺ ሙሉ ነሽ፣ እንትን እኮ እንትን አይቀርሽ፣ ልክ እነሱን ግርዘት አይቀርም እያለ ሲጨቀጭቃችሁ ተገርዘሃል። ወገን መሆን አለ፣ ወገን ሆነሃል ስትጠመቅ። እሺ፣ በመሀል ኃጢአት ተወግዶ ዕዳ ተሰርዞ እንዳልቀርበው እንዳፍርና እንዳልሞላ ዕዳ እኮ ማት አለብኝ ከፍለው የማልችል ነበረብኝ ዕዳ ብለን እንደምንዘምር ዕዳ እኮ አለብኝ መስቀል ላይ ተጠርቆልናል። እሺ፣ ዲያብሎስ ደግሞ በዙሪያ የሚዞር እሱን መሳለቂያ አድርጎ ከተማ ለከተማ እያዞረልን ነው። ምን ለማድረግ? አንተ ይህን ሁሉ ያደረገው እግዚአብሔር ምን አንተን ወደ አዲስ ግንኙነት አምጥቶ ወገን ለማድረግና የረካ ህይወት። እንትን ይጎለኛል ሙላት ኢየሱስ፣ እንትን ይጎለኛል ሙላት። ሙላታችን እርሱ እንዲሆን ያላረገው ነገር የለም። በቃ የዛሬ መልእክት ይሄ ነው። ሙላታችን ራሱ ይሄን perspective አምነን then እንጸልይ። እስካላገባው ድረስ ሙሉ አይደለሁም ብሎ የሚያስብ አንድ ወንድ አለ። ሙሉ መሆኑን ተቀብሎ ለትዳር ቢጸልይ እሺ፣ እኛም እንደዛ አስተምረን ከሆነ ይቅር በለን። ጎዶሎ ናችሁ ያላገባችሁ ብለን እንዴት ክርስቲያን ጎዶሎ ይባላል? እንደ ምሳሌ አነሳሁት እንጂ ሁላችሁንም የሚያስቅ አይነት ስለሆነና ቀልድ የሚመስል አይነት ነገር ስለሆነ ነው እንጂ there are some serious stuff፣ የጎዶሎ ስሜት እንዲሰሙ የሚያደርጉ serious ነገሮች አሉ በእያንዳንዳችን። የመጉደል ስሜት ያለ confidence አባ አባት ብለን ለመግባትና confidence ኣችንን የወሰዱና ጢም ያላረጉና እርካታ ቢስ እንድንሆን still እንድንንከራተትና ተንከራተት እንትን ብጨምር እስቲ በጌታ ትንሽ ሙላት እንዲኖረኝ እንትን ብጨምር ደግሞ ምናልባት ሙልት ሊሆን እያል በክርስቶስ የተሰራው አይደመርበትም፣ አይቀነስበትም። ፍጹም አድርጎኛል፣ ሙሉ አድርጎኛል። በመስቀሉ ስራ በክርስቶስ ኢየሱስ። Real ግንኙነት ነው። ኢየሱስ ሰርቶታል። በመስቀል ላይ ዕዳን ከፍሎታል። ይህ ሁሉ የከፈለው አንተ የሞላ ህይወት፣ perfect የሆነ የረካ ህይወት እንድትኖር። እንኳን አዲሱ መቅደስ አዲሱ የእግዚአብሔር መገኛ ኢየሱስ ክርስቶስ አሮጌው በህንፃ የተሰራው ቤተ መቅደስ እንኳን እርካታ ያመጣ ነበር። አሳፍ የሚባል worship leader መዝሙር 73 ላይ worship leader የ choir ኡ መሪ የቤተ መቅደሱ ለሰው ያልተናገረው ጎደሎ ስሜት መዝሙር 73 ብታነቡ ጎደሎ ስሜት እነኛ ኃጢአተኞች እያለ ጠዋት ማታ ኃጢአተኞች ታደለው ነው የሚለው። ኃጢአተኞችን ሲያያቸው ታደለ ለሞታቸው እንኳን ሞታቸው ሁሉ አስቀና ሞታቸው ራሱ ጣር የለውም። ሳማው ስለሚገዳደሉ እንደሆነ አላውቅም። ሰው አቃንቶ ማለት ነው። በቃ ሰውየው የጎደሎ ስሜት አሳፍ በጣም ያሳዝነኛል። መዝሙር 73 የጎደሎ ስሜት ዝም ብዬ ነው በከንቱ በከንቱ አጠንኩ ይላል። በከንቱ ታድለው አይናቸው ራሱ በቃ ስብ አይናቸው ስብ ሆኗል። ወደ ምላሳቸውን በአንተ ላይ ያላቀቁ አቤት ጥጋባቸው፣ አቤት ደስታቸው፣ ለደስታቸው ልክ የለም፣ ልክ የለም። እንትኑን ሰምቶ ሳይሆን አይቀርም የሚለው ሙዚቃ ሰምቶ እንደሆነ አላውቅም። ኮንዶሚኒየም ጎረቤት አቤት ደስታ ይላል እየሰማ አቤት ደስታ። ለደስታቸው ልክ የለም፣ ለሰላማቸው ልክ የለም። ሞታቸው ሲያስቀኑ፣ እንትናቸው ሲያስቀኑ፣ እኔ ዝም ብዬ በከንቱ ደግሞ ቃል አውጥቼ አልተናገርኩትም ይላል። ልጆችን እንዳላሰናክል ልጆቹ እንግዲህ worship leader ስለሆነ በአፉ ነው የያዘው እና ይህን በልቤ ሰውሬ ይላል እና እንዲያውም ምን ይላል? ባሰብኩት ቁጥር ተጨነኩ ይላል። በጣም በጣም ይገርማቸዋል። መዝሙር 73 ባሰብኩት ቁጥር በጣም አስጨናቂ ነበር ለእኔ። ኃጢአተኛ ይባረካል፣ እኔ ጉስቁልና ውስጥ ነው ያለሁት፣ እኔ ጎደሎ ነኝ፣ እነሱ ሞልተዋል። በጣም ያስገርማል። ለማሰብ በሞከርኩ ቁጥር ስላስጨነቀኝ ይላል ቀጥ ብዬ ወደ እግዚአብሔር መቅደስ ገባሁ። ወደ እግዚአብሔር መቅደስ እስክገባ ድረስ ገብቶ የእግዚአብሔር መቅደስ እግዚአብሔርን ሲያየው እንዳለ ከዛ ላይ ያለው መዝሙር ግልብጥ ያደርጋል። Oh my goodness፣ ለካ በሸርተቲ ቦታ ነው ያስቀመጥከው። In fact እንደ እንስሳ ሆኜ አገኘሁት ይላል ራሱ። እንደ ምክንያቱም የሚበሉትን አይቶ፣ የሚጠጡትን አይቶ፣ ስቡን አይቶ፣ ጮማውን አይቶ፣ ሙዚቃውን አይቶ ስለነበር የቀን እንደ እንስሳ ነገር ሆኜ ነበር ለካ። ምክንያቱም በምግብ የሚቀናና እንስሳ ብቻ ነው። የሆነ እሱንም ይሄ የኔ doctrine አለ በነገራችን ላይ የኔ doctrine ሳይሆን አሳፍ ራሱ እንደ እንስሳ ሆኜ ነው። ምክንያቱም እንስሳ እኮ የት እየወሰዱት ነው ብሎ አያይ ታድሎ ነው የሚለው። In fact ለቄራ የሚደልብ በጣም ይበላል። በኃይል ማድለብ ነው ራሱ ስራ ማድና ምናልባት እኮ እንድትኖር የቤት ውስጥ ጥጃ እንድትሆን የሆነ ትንንሽ ነገር ከተሰጠ እኮ የሚደልበው እኮ ያስቀናል። ዋ ጠዋት ብዙ የሚሰጠው እሱ ነው። ምሳ ሰዓት ላይ ብዙ የሚሰጠው ፍጻሜውን አያይ እና ልክ እንደዛ ነው ያያቸው። Wow ደልበው ሲል እግዚአብሔር መቅደስ ስገባ ፍጻሜያቸውን አየሁ ይላል። ለካ ለፍርድ ቀንና ለእርድ ነው የተዘጋጁት። ለካ ሸርተቴ ቦታ ላይ ነው የተዘጋጁ። ለካ ሸርተቴ ላይ ለካ እየተንሸራተቱ እየሄዱ ነው። እኔ ግን ይላል እግዚአብሔር መቅደስ ለካ ቀኝህ ይዛኛለች አምላክ፣ ያንተ ቀኝ ሻለው አምላክ፣ ያንተ ሆኛለሁ አምላክ፣ unconditional። መግቢያውን አይታችሁ እንደሆነ እግዚአብሔር በነገራችን ላይ ለአሳፍ ጮማ ጨምሮ አይደለም ያረካው። ለአሳፍ እርጋት እንትን ጨምሮ አይደለም ያረካው። ለአሳፍ ቆይ ገንዘብ ጨምሮ አይደለም ያረካው። መቅደሱ ጋር ወስዶ ህብረቱን አሳይቶት ቀኝ ይዛኛለች፣ ቀኝ ይዛኛለች፣ ቀኝ። እኔ favorite text አልወድም። ብዙ ጊዜ መጽሐፍ ቅዱስ favorite text ምንድን ነው ስባል መናገር ይከብደኛል። ጠቅላላ ደብዳቤው favorite ስለሆነ፣ ጠቅላላ 66ቱ መጽሐፍ favorite ስለሆነ አንድ ማውጣት ይከብደኛል። ሚስጥር ነው የምነግራቸው ዛሬ በአደባባይ። አንዳንድ ጊዜ ልጆች ያስጨንቁኛል፣ ወንዶቹ በተለይ። "What's your favorite verse in the Bible? ምንድን ነው favorite text?" Favorite የለኝም፣ ጠቅላላ Bible። No, just one ነው። ልቤ ውስጥ የሚመጣው መዝሙር 73:25 ነው። አንድ pick አርግ ካልክ ያጉረመረመ ሰው አይመስልም። እዚህ በሰማይ ያለኝ ምንድን ነው? አንተ አይደለህም ወይ? በሰማይ ያለኝ ምንድን ነው ይልና በምድርስ ከአንተ ውጭ ምን እሻለሁ? ይህን ለውጥ ምን አመጣው? ውልት ማለቱን መቅደስ ጋር ሄዶ አሁን እኮ እኛ በአለቅነትና ለስልጣናት ሁሉ ራስ በሆነ በእርሱ ሆናችሁ በመለኮት በተሞላው በእርሱ ሆናችሁ completed ሆናችኋል። ይሄ ምን ሊያመጣ ያስፈልገዋል? Okay፣ ኢየሱስ ነው ሙላቴ። አዎ። ኢየሱስ ነው ሙሉ ህይወት የሰጠኝ። አዎ። ጎደሎ ነገሮችን ሊያጎድሉኝ አይገባም፣ አይገባም። Already ሙሉ ነህ አንተ። ጎደለ አይባልም፣ ሙሉ ነኝ የሚባለው ለምን? በክርስቶስ ኢየሱስ completed ስለሆነ። ይሄ በምን የተረጋገጠ ነው? ደግሞ በአንተ ስራ የተረጋገጠ ነው። በነገራችን አሁን ሰሞኑን በጣም አሪፍ ሲሆን ሙሉ፣ እንደገና በቀደም ደግሞ አቅቶኝ አንድ ውሸት ስዋሽ ጎደሎ አይሆንም። መስቀል ላይ already ዕዳዬ ተመዝግቦ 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 የነበረው በመስቀል ጠርቆ ከመንገድ አስወግዶ፣ ዲያብሎስንም ከመንገድ አስወግዶ፣ በራሱ ስራ፣ በእኔ ስራ ሳይሆን በራሱ ስራ ወገን ያደረገኝ አምላክ አለኝ። ስለዚህ ምን አይነት ህይወት ነው ክርስቲያን የሚመራው? የሞላ፣ የረካ፣ ምን የሚል፣ መላእክትም ቢሆኑ፣ የሰማይ ፍጥረት ቢሆን፣ ልዩ ፍጥረትም ቢሆን፣ ምንም ቢሆን፣ መራብ መጠማት ቢሆን፣ ምንም ከክርስቶስ ኢየሱስ፣ በክርስቶስ ኢየሱስ ባለ ካለ ከጌታዬ ከዚያ ፍቅር ምንም ነገር አይለየኝም እያለ እንደፎከረ ነው። እንዳይለየኝ፣ እንዳይወስደኝ፣ ሊለየኝ እንዳይችል ተረድቻለሁ። በእግዚአብሔር የረካ ትውልድ እግዚአብሔር ያርጋችሁ። እግዚአብሔር የረካ ትውልድ አይነቃነቅም፣ አይናወጥም፣ አይስትም፣ የተደላደለ ነውና ወንድሞች እናቶቼ፣ የእግዚአብሔርን ሙሉነት፣ እግዚአብሔር የሚሰጣችሁን ሙሉነት ዛሬ በሚሰጠውና በማይሰጠው ነገር አትለኩ። Already እግዚአብሔር ሙላታችን ሆኗል። በእርሱ ከመሆናችሁ የተነሳ ሞልታችኋል፣ completed ሆናችኋል፣ ተሞልታችኋል። በመገረዝ፣ በመጠመቅ፣ ወደ እርሱ በማምጣት፣ እንቅፋት በማስወገድ ወገን አድርጓችኋል። የረካን ህይወት እግዚአብሔር ከግንኙነት የተነሳ ሰጥቷል። ጸልዬ ጨርሳለሁ። ግን እግዚአብሔር ሳሙ አልታወቃችሁ ከሆነ objective ነው። ይሄ objective ነው። ዕዳ ተሰርዟል ሲባል ሙልት እንደሚባለው ማለት ነው። ተበድራችሁ የምታውቁ ታውቁታላችሁ። Already እኛ በነገራችን ላይ ማለት ጊዜ ተበድረናል። እንደ ሀገር ራሱ ብዙ ዕዳ ተሰርዞልናል። የኢትዮጵያ ዕዳ ተሰረዘ ሲባል አባቴ በጣም ደስ ይለው ነበር ድሮ ማስታወስ። እኔ የዛን ጊዜ አልገባኝም ነበር። ተሰርዞልናል። ዕዳ ተሰርዟል። የተበደርከው፣ የተጻፈብህ፣ ሕጉ በአንተ ላይ የመዘገበው በሙሉ። አሁን ይሄ objective ሙላት ማምጣት አለበት። ከዚህ በላይ ይሄ ሌላ ነገር ሙላታችሁ አይሆንም። ወንድሞች እናቶች፣ ለሌላ ነገር አልተሰራህም አንተ። ይሄ ሲገባ ኢየሱስ ክርስቶስ ዕዳዬን አስወግዶታል። ኢየሱስ ክርስቶስ ዲያብሎስን ከመንገድ አስወግዶታል። ኢየሱስ ክርስቶስ ልቤን transform አድርጎታል የሚለው ነገር ሙላታችን ካልሆነ በሌላ ነገር በምንም አይሞላም። ሌላ ቁሳቁስ እንዲሞላ ሆነህ አልተሰራህምና እግዚአብሔር ዛሬ በዚህ ካልታወቃችሁ ሳማ በጸሎቱ ግጥም አድርጎ እግዚአብሔር እንዲያወጣ ነው የምጸልየው። በክርስቲያኖች ግንባር ላይ፣ በብዙ ክርስቲያኖች ግንባር ላይ ያለ መርካት ነገር ይታየኛል። ብዙ ጊዜ እናንተን ማለት ሳይሆን እጄ እንደዚህ ሳረግ በብዙ ክርስቲያኖች መካከል የእውነት doctrinally settle ያላረጉ፣ spiritually settle ያላረጉ፣ ቅዥ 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 የሚሉ፣ የሆነ ነገር አምጥተው ህይወታቸውን ሙልት ለማድረግ ገና እየተሯሯጡ ላሉ ሰዎች this is the good news, this is the gospel። መሯሯጥ የለብህ፣ መንከራተት የለብህ። ዝም ብለህ meditate ኢየሱስ የሰራው ላይ። ኢየሱስ ክርስቶስ እርካታ ሆኗል። ምን አድርጎ? አንተን በማምጣት የራሱ አድርጎ። ስለዚህ ክርስቲያን የሚኖረው እንዴት ነው? ውዴ የኔ ነው፣ እኔም አንዳንድ ጊዜ የጠፋው ልጅ ታሪክ ሳነብ ከጠፋው ልጅ ይልቅ ቤት ውስጥ ያለው ልጅ በጣም የጠፋ ይመስለኛል። ያልተናነሰ ነው የጠፋውና የጠፋው ልጅ መጥቶ ያ ገንዘቡን አባክኖ መጣ ሲታረድ ምን ሲሆን ምን ሲሆን ምን ሲሆን ምን ሲሆን ያለመርካት ስሜት ተሰማውና አባቴ ሆይ አለ፣ እሱ ከዚህ ቤት ውስጥ ቁጭ ብዬ ለእሱ የሁሉ ነገር እየተደረገ ለእኔ ቤት ውስጥ ቁጭ ብዬ አንዲት ፍየል ጠቦት አርደልኝ አታውቅም። እሱ ሲመጣ የሁሉ ፍሪዳ እኔ መጥፋት አለብኝ በሚል እንትን ማለት እኔ መጥፋት አለብኝ፣ እኔ በስነ ስርዓት የምኖረው ሰውዬ እንደዚህ ማጉረምረም ማለት ነው። አባትየው ያለው በጣም ይገርመኛል። ይሄ ልጅ እኮ ጠፍቶ ነበርና አሁን ተገኘ፣ ደስ ይበለና። አንተ እኮ አለው፣ አንተማ አይታረድልህም። ሙላት እንዲሰማ አይታረድልህም። Paraphrase አድርጌ ነው የምነግራችሁ። አንተ ሙላት እንዲሰማ በሬ መታረድ የለበትም። ጠቦትማ የኔ የሆነ ሁሉ ያንተ። ወገኖቼ፣ ሙላታቸውን በጠቦት የሚጠባበቁ ክርስቲያኖች አትሆኑ። በቤት ውስጥ ያለው አባቴ ስለሆነ ቢያርድልኝም ባያርድልኝም የአባቴ የሆነ ሁሉ በጥምቀት የራሱ አድርጎኛል። በግርዘት የራሱ አድርጎኛል። የሚል ህይወት እግዚአብሔር ይስጣን። አንድ major point next week ለማንሳት ሞክራለሁ። ግርዘትን ካነሳን አይቀር፣ መጠመቅን ካነሳን አይቀር ሌላ implication ስላለው እሱ next week እናነሳና ከዛ ምዕራፍ 2ን ለመደምደም እንሞክራለን። አጭር ጸሎት ልጸልይ። ይመጣል። Please ልጸልይ please፣ አንድ 3 ደቂቃ ቁጭ በሉ።